Okay።
መታመንህን እያሳየ ነዋ በጥምቀትህ።
በጣም ጥሩ። በጣም መልካም፣ በጣም ጥሩ። ይቅርታ እንዴ፣ ለምንድን ነው ክርስቲያን የሚባለው ወንድም መዝሙር እንዲህ ነው እንደዚህ ነው የምትፈራኝ የሚለኝ? ምን አድርጌው ነው? ምን ሆኗል?
It's okay፣ እኛ time
ቆይ አንዴ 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 ወንድም wrongly ነገር ምን ሆነሃል ክርስቲያን?
ሶስተኛ አስወረዳቸውኝ እኮ መዝሙረ።
እንዴ ታዲያ እኔ ምን ላድርግህ? እኔ ምን አደረግኩ?
ሶስተኛ። እኔ እንግዲህ የሚያስወርደኝ ምን አውቃለሁ?
ታዲያ እኔ ምን አደረግኩ ነው የምልህ። ለምንድን ነው እንዲህ የምትፈራኝ?
አውዱን ከማያውቅ ሰው ጋር በሌላ መንገድ ስለመጣሁባችሁ በቃ shock አደረጋችሁ።
ታደርገኛለህ? በቃ አምናል ሂድ፣ ጥምቀት ምንም ችግር የለውም አትጠመቅም ያሉት ሰው አለ? ያልተጠመቀ ሰው አለ ወይስ የለም?
አመሰግናለሁ። አሁን እኔን መልስ ለምሰጥህ ብቻ እየጠበቅ አታድምጠኝ። አሁን ሁለት ነገር ነው ላሲዝ የምፈልገው። አሁን እየመጣን አደለስ? እምነት ፈታ ነው አደለ? እምነት መታመን እየተግባባን መጣ። አሁን ጥምቀት ላይ ደግሞ ሳይጠመቅ የዳነ ሰው መጽሐፍ ቅዱስ ላይ አለ እያልኩ ነው። አንድ ይሄን ያዝልኝና በኋላ እንፈተዋለን። ለዚህ መልስ ትሰጠኛለህ። ለጠየከኝ ጥያቄ ግን በመጽሐፍ ቅዱስ መሰረት አሁን
አንድ እዚህ ቆይ፣ አሁን ያነሳው ላይ እናውራ ጥቂት።
ቆይ ልጨርስ።
እሺ። አይ ቆይ፣ እኔ እሱን አላነሳው ነበር፣ እስካነሳው ድረስ እሱ ላይ እናውራ።
ያሬድ እኮ አድምጠኝ።
በቀኝ የተሰቀለው ላይ እናውራ።
ሁለቱን መልሰን እንድንሄድ በኋላ ላይ እንመለሳለን።
ቆይ አንዴ፣ አይ አንዴ አሁን አንመለስም።
ቆይ አንዴ ጠይቀኸኛል፣ መልስ ልስጥ።
ስለነካኸው ያሬድ እያዳመጥከኝ ቆይ አንዴ።
ያሬድ
ይኸውልህ እኔ አልጠየቅኩም፣ መለስክ።
እንዴ
ስለዚህ እሱ ላይ ደግሞ ማውራት አለብን።
ወንድም ያሬድ እንትን እናድርግ፣ እየተግባባን እናውራ።
በቀኝ የተሰቀለው ብለሃል። አንዴ ስማኝ፣ አንዴ ስማኝ። በቀኝ የተሰቀለው ብለሃል አይደል?
የምልህ simple ነገር ነው። እኔ ላስቀምጥና ለጠየቀኝ ጥያቄ መልስ ልስጥና በኋላ የምናነሳው ነገር እናነሳለን።
ከስርም አንድ ወንድም አለ። ይቀጥሉ ዲያቆን።
እሺ፣ ፀሐይን ጥቂት ላውራትና እሷ ስለቀደመች ከሁሉም። ፀሐይ ሰላም ላንቺ ይሁን፣ ሰላም ብያለሁ።
አሜን። ሰላም ይብዛልዎት።
እግዚአብሔር ይመስገን። ከፕሮቴስታንት ነሽ?
አዎ።
የት ነው ቤተ እምነትሽ?
ሙሉ ወንጌል።
ሙሉ ወንጌል ነሽ። መልካም። እምነት ማለት ምን ማለት ነው ለአንቺ? የእምነት definition እምነት ማለት ምን ማለት ነው?
እሺ፣ በነፃነት ልመልስ ከፈቀዱልኝ አንዳንድ ነገር ለማውራት ነበረ። በመልእክቱ በርዕሱ ብቻ እንሄድ ስለሚል ክርስቶፈር ትንሽ እድል አይሰጥም እሱ። እኔ አሁን እድል ከሰጡኝ ትንሽ ማውራት ፈልጋለሁ። ማለት እምነታችን ወይም ደግሞ ከአእምሯችን በላይ የሆነ እግዚአብሔር እሱ በሚሰጠን መንገድ ወይ ደግሞ እንድናውቀው ሲፈቅድልን በተለያየ በምልክትም በተለያየ ነገር ለእሱ ለእኛ በሰጠን እንድናውቀው ባደረገልን ነገር በዛ ትንሽ ከመጽሐፍ ቅዱስ መጽሐፍ ቅዱስም ስለሚደግፈን ትንሽ በዛ ብናገር ጥሩ ነው። ማለት ለምሳሌ እንዲህ
የኔን ጥያቄ ተረድተሽኛል? ይቅርታና እምነት ማለት ምን ማለት ነው ያልኩት።
እሺ።
በጣም ይቅርታ። እምነት ማለት ምን ማለት ነው? እምነትን አንድ ሰው መጥቶ እስቲ እምነት ምንድን ነው define አድርጊልኝ ብልሽ እምነት ምንድን ነው ላንቺ?
እምነት እንግዲህ ያመንከው የሚታመነውን ምልከታ ተደርጎ በዛ define ይደረጋል ማለት ነው። ማለት የምታምነው ማንን ነው? ሰማይና ምድር የፈጠረ እግዚአብሔር ከሆነ ስለ እግዚአብሔር፣ ስለ ሌላ እምነት ደግሞ እንዳመጣጡ መልስ ትሰጥበታለህ ማለት ነው። እምነት ምንድን ነው ካሉኝ እኛን የፈጠረን እግዚአብሔርን ከሆነ ያው ማንዋሉ መጽሐፍ ቅዱስ ላይ ስላለ በመጽሐፍ ቅዱስ እምነቱን ይናገራል ማለት ነው። መጽሐፍ ቅዱስ ላይ ካለ መሰረት ተደርጎ መልስ ይሰጥበታል ማለት ነው ስለ እምነት።
እሺ፣ እምነት ማመን መታመን የሚል ትርጉም ይይዛል ብለሽ ታምኛለሽ?
ማመን መታመን ትንሽ አልገባኝም። ማመን ማለት እግዚአብሔርን ማመን እና ራስን ደግሞ መታመን ማለት ነው።
ማመን እግዚአብሔርን ማመን፣ መታመን ደግሞ ላመንነው አምላክ መታመን ማለት ነው።
አዎ፣ ትክክል።
ይሄ ትርጉም ይስማማሻል?
አዎ፣ መታመንም ትክክል ነው።
በጣም ጥሩ። አንድ ሰው አምኖ ሳይታመን ይድናል? ለምሳሌ አመነ ባይታመን ይድናል? አምኗል እግዚአብሔር አምላክ። ለምሳሌ አዳምን ልውሰድልሽ። አዳም የማመን ወይስ የመታመን ችግር ነው የነበረበት?
እግዚአብሔርን የማመንን ችግር ነው የነበረበት እሱ፣ እግዚአብሔርን የማመን ችግር።
እግዚአብሔርን አያምንም ነበር አዳም? እግዚአብሔርን ክዶታል?
አዎ ክዶታል።
ኦ።
ቃሉን አፍርሷላ።
መታመን ነው እሱ የሚባለው።
መታመን ነው። እሺ ይቀየርልኝ። እሺ አልታመነም። እሱ ለእግዚአብሔር አልታመነም። ቃሉን
እግዚአብሔርን ያምናል። ከእግዚአብሔርን መቼም እግዚአብሔርን ክዶ ሌላ አካል አላመነም አይደለ ወይ? ሰይጣንን አላመነም። እግዚአብሔርን ማመኑ እንዳለ ሆኖ ግን ለእግዚአብሔር መታመኑ ነው fail ያደረገው አይደል?
አዎ ማመኑ በግብር ስለሚገለጥ ብዬ ነው። ያው ትእዛዙን ስላፈረሰ አላመነም።
ጎበዝ። ጎበዝ። በቃ መጣ ማመን መታመን አመጣ ነው ማለት ነው። ስለዚህ አንድን እምነት ሙሉ የሚያደርገው ማመንና መታመን ሲኖረው ነው ማለት ነው አይደል? ያ እምነት የሚያድን ነው የምንለው ማመንና መታመንን ሲይዝ ነው አይደል?
አዎ ያ የምታምነውን ነገር
እም? አዎ እኮ አሁን ለምሳሌ ክርስትና እግዚአብሔርን ማመን ነው።
ማመንን
እግዚአብሔርን ማመን የሚለው አንድ ክርስቲያን ድኛለሁ ማለት የሚችለው አምኖ ብቻ ሳይሆን አምኖ ደግሞ ሲታመን ነው አይደል?
እዚች ጋር ትንሽ የሰው መታመን እንኳን ምን ያህል እንትን ትልቅ impact ሊያመጣ አይችልም። የሰው መታመን ከእግዚአብሔር ከታላቅ ከእግዚአብሔር ከሆነልን እምነት ነው እንጂ የሰው መታመን እንኳን ይሄን ያህል አይደለም።
ኧረ እባክህ። አሁን ኧረ አሃ እሺ። ለምሳሌ አሁን አንቺ ክርስቲያን ነሽ አይደለ?
ከራሱ
ክርስቲያን ነኝ ብለሻል አይደል? አይደል?
አዎ።
እሺ አንቺ ክርስቲያን ጥሩ።
አዎ ክርስቲያን ነኝ። አዎ።
አንቺ ክርስቲያን ከሆንሽ አምላክ አለሽ። ለምሳሌ የያዕቆብ መልእክት ላይ ሁለት እምነቶች ያስቀምጣል። የሰይጣን እምነትና ደግሞ የሚያምን ሰው የአንድ የክርስቲያን እምነት አለ። ምክንያቱም የያዕቆብ መልእክት የጻፈው ለሚያምኑ ክርስቲያኖች ነው አይደል? ሁለት እምነትን ያስቀምጣል። አንተ እምነት አለኝ የምትል ስራ ግን የሌለህ ይልና ከንቱ ነው፣ እምነት ከስራ ተለይቶ የሞተ ነው ይልና ከዛ ደግሞ የሰይጣንን ደግሞ እምነት ያመጣል። ሰይጣንም እኮ ያምናል ይንቀጠቀጥማ ይላል አይደለ?
አዎ።
እሺ አንተ እየተባለ ለክርስቲያኑ አንተ እምነት ከስራ የተለየ ከሆነ የሞተ ነው ተብሎ ተነገረና ሰይጣንን ደግሞ ያምናል ይንቀጠቀጥማል። የሰይጣን እምነትና የክርስቲያን እምነት ልዩነቱ ምንድን ነው? ያዕቆብ ለምንድን ነው የሰይጣንን እምነትና የአንድ የክርስቲያንን እምነት compare አድርጎ ማስቀመጥ የፈለገው ለምን ይመስልሻል?
እሺ ያዕቆብ ላይ እያለ ያለው አሁን እኛ እየተወያየንበት ያለንበት ሀሳብ ለመዳን መጀመሪያ ለመዳን የሆነውን ነገር ከሰው የሚሆን ነገር ምንም ነገር የለም።
ገና ነኝ እሱ ጋር አልደረስኩም።
ለመዳን Contribute የምናደርገው ነገር ብቁ ለሆነ ለመዳን ብቁ የሆነ ነገር የለም።
እኔ ገና እምነት ኧረ እያዳመጥሽ ፀሐይ
ልጨርስሽ ልጨርሳ የያዕቆብን ለመመለስ እኮ ነው።
ፀሐይ እኔ ርዕስ አይሷልኝማ። አዎ ቆይ ርዕስ እኔ አሁን ገና እኮ እምነትን እየፈታን እኮ ነው።
እንዴ ያዕቆብ እያለ ያለው ያዕቆብ እያለ ያለው የዳነ ሰው
አሁን ቆይ እንጂ ፀሐይ ኧረ ፀሐይ አዳምጪኝ እንዴ። የእኔ ጥያቄ ይኸውልሽ አሁን እምነትን ገና define እያደረግን ነው።
አቤት።
እምነት ማመን መታመን የሚለውን define እያደረግን ነው። ከዛ በኋላ ሰው በእምነት ብቻ ነው የሚድነውን የሚለውን የምንቃወምበትን ነገር እንወያያለን። አሁን እምነትን define እያደረግን ስለሆነ ከመነሻው እምነትን እያየን ስለሆነ እምነት ማለት ማመን መታመን ነው ካልን ያዕቆብ በመልእክቱ የሰይጣን እምነት ያለው አለ። ከዛ ደግሞ የክርስቲያኑ ደግሞ እምነት ያለው አለ። የሰይጣን እምነትና የክርስቲያን እምነት ጎን ለጎን የተነጻጸሩበት ምክንያት ለምንድን ነው ከሚል አንጻር እምነትን ፍቺልኝ ያልኩት እኔ።
ያዕቆብ እያወራበት ያለውን concept ኡን መያዝ አለብና መጀመሪያ የያዕቆብ ንግግር ማወቅ አለብን። ምን ምን ላይ ነው እየተናገረ ያለው የሚለውን ማወቅ አለብና ያዕቆብ እያለ ያለው የዳነውን ሰው ነው። የዳነውን ሰው ድነት እንዲሁ ድነት የተቀበለውን ሰው የዳነ ሰው ጸጋ ያለው ሰው ማድረግ ስላለበት ነው የተናገረ ያለው። እንዲሁ የዳነውን ሰው
እምነት ነው እየጠየኩሽ ያለሁት እኮ እኔ።
ከዳነ በኋላ የሚያደርግ ያለውን ለምድ አሁን ሁለታችን እየተነጋገርን ያለ ነው ለመዳን ነው።
እሺ ፀሐይ በቃ እንደዚህ እናድርግ። ፀሐይ
የዳነ ሰው ሊያደርገው ስለሚገባው ነው። ሁለቱም ስለሚለዩ ነው የያዕቆብ ሀሳብ።
መልካም እሺ እህት በቃ mute አድርጊና ከያ ሰው ጋር ልቀጥል። አንዴ ታገሽ። እሺ ያሬድ አለ።
መምህር እንኳን ደህና መጣህ አለሁኝ።
እግዚአብሔር ይመስገን ሰላም። እኔ መምህር አይደለሁም by the way እኔ ወንድም ነኝ።
እሺ ወንድም አሪፍ መዝሙር ምናምን ከብዶናል ራሱ ወንድም እንኳን ደህና መጣ።
ወንድማችን አሃ። እሺ እንኳን ደህና ቆየኸኝ። ከከበርኩ እንግዲህ ቅርብ በለኝ። በጣም ቀጫጫ ሰው ነኝና ምን ተሸክመህ እንደምትመጣ አላውቅም።
አይቼዋለሁ አይቼዋለሁ። ወጣት መሆንን ስላየው ነው እንደዚህ face ለማድረግ።
መልካም። እሺ፣ የት ነው ቤተ እምነት አንተ?
እኔ ከሙሉ ወንጌል ቤተክርስቲያን ነኝ።
ሙሉ ወንጌል ነህ?
የክርስቲያን ነኝ። አዎ፣ ወንጌላዊ
እሺ ጥሩ። የምጠይቅ እንግዲህ አንድ አይነት ጥያቄ ነው፣ ሁለታችንም share እያደረግን idea ስለሆነ ማለት ነው። እምነት ማመን መታመን ማለት ነው ወይስ አይደለም?
ያስኬዳል። ያመንከው ነገር ለታመንክበት ነገር መታመን ያስፈልጋል።
አንድ ሰው አምኖ ካልታመን ይድናል?
አይድንም፣ አይድንም። እንዴት ካልታመነ? እምነቱ ራሱ ሞት ነው።
በጣም ጥሩ። እምነት እና መታመን ማለት definition ኣቸው ምንድን ነው? እምነት ምንድን ነው? መታመን ምንድን ነው?
እምነት ማለት ላመንክበት አምላክ ታማኝ መሆን ነው። መታመን የሚለው ለታመንክበት ነገር መኖር ወይም መጽናት፣ ለዛ መታመን፣ ላመንከው ነገር መታመን፣ ላመንከው አምላክ መታመን ነው።
እምነት ማለት ታማኝ መሆን ማለት ነው።
መታመን ነው። እምነት ማለት ለምታምነው አምላክ፣ ለምሳሌ አሁን ጌታ ኢየሱስ ክርስቶስ ለተሰራልህ ስራ መታመን፣ እግዚአብሔር ለዚህ ነገር ለከፈለው ዋጋ ማመንህን፣ በእግዚአብሔር ማመንህን አንድ ነገር እያለ ስላመንከው ላመንከው ደግሞ ታማኝ ሆነ መመላለስ important ነው፣ ወሳኝ ነው። በክርስትና
እምነት ምንድን ነው ያልኩህ እኮ ወንድም አለም። እምነትና ማመን መታመን ማለት ነው ልዩነቱ። ማመን ምንድን ነው? መታመን ማለት ማለት ነው።
ማመን ማለት በእግዚአብሔር ማመን ነው አደለ? በፈጠረህ አምላክ ማመን፣ እግዚአብሔር አዎ ለአንተ ያደረገው ነገር ማመን፣ ያን አምነህ ደግሞ ላመንከው አምላክ ደግሞ መታመን ደግሞ ለእርስን መኖር ያስገድዳል።
መልካም። በጣም ጥሩ። ስለዚህ አንድ ሰው ድኛለሁ ማለት የሚችለው አምኖ ሲታመን ነው ማለት ነው አይደል?
100%።
በጣም ጥሩ። ስለዚህ እምነት የሚያድነው ማመንና መታመን አብሮ ሲይዝ ነው አይደል?
ምንም ጥያቄ የለውም።
ከዚህ ውጭ ያለ አንድ ሰው ስላመነ ብቻ አይድንም። አምኖ መታመን አለበት አይደል?
አዎ።
በጣም መልካም። እሺ አሁን እንግዲህ ማመንና መታመንን እየፈታን እንመጣለን ማለት ነው።
ይቀጥሉ።
በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል ይላል አይደል?
አዎ።
እሺ ያመነ የተጠመቀ በሚለው ቃል ውስጥ ማመንና መታመን፣ ያመነ የተጠመቀ ይድናል የሚለው ቃል ውስጥ ማመን የትኛው ነው? መታመን የትኛው ነው?
አሁን ለምሳሌ ማመን ላመንከው ነገር፣ አሁን ለምሳሌ ለእግዚአብሔር ለሚያምን ሰው ላመነበት ደግሞ ለዛ እምነት ደግሞ ይጠመቃል፣ ግብር ይፈልጋል ማለት ነው እምነቱን።
ስለዚህ ከዚህ ለምሳሌ ያመነ ይጠመቃል የሚለው ያመነ የሚለው ማመንን ያሳያል አይደል? በጣም ጥሩ። ምን ብሎ ማመንን ያሳያል?
አምላክ መሆኑን አምነህ በዛ ደግሞ በመታመን ደግሞ ትጠመቃለህ።
Okay፣ በጣም ጥሩ። So አንድ ሰው አምኖ ባይታመን ይድናል?
መልሼዋለሁ ቅድም ከሰማ።
አይድንም። ስለዚህ መታመኑ ደግሞ ምንድን ነው? ጥምቀት አይደል?
አዎ።
በጣም ጥሩ። ስለዚህ አንድ ሰው አምኖ
ላመነበት ነገር already እየተጠመቀ ነው፣ እየተታመነ ነው ማለት ነው። መታመኑ እያሳየ ነው በጥምቀት።
ባይታመን ይድናል?
አይድንም። እንዴት ይድናል?
አይድንም። በጣም ጥሩ።
እምነቱ ራሱ ጥርጥር ነው ራሱ መዳኑ።
በጣም መልካም፣ በጣም ጥሩ። ስለዚህ የአንድ ሰው መዳን ከፈለገ መጠመቅ አለበት፣ ማመን አለበት አይደል?
ምንም ጥያቄ የለውም።
ካልተጠመቀ አይድንም።
አዎ፣ እግዚአብሔር ደንግጎታል።
Okay፣ በጣም ጥሩ።
መታመንህን እያሳየ ነዋ በጥምቀትህ።
በጣም መልካም፣ በጣም ጥሩ። ይቅርታ እንዴ፣ ለምንድን ነው ክርስቲያን የሚባለው ወንድም መዝሙር እንዲህ ነው እንደዚህ ነው የምትፈራኝ የሚለኝ? ምን አድርጌው ነው? ምን ሆኗል?
It's okay፣ እኛ እንቀጥል።
ቆይ አንዴ አንዴ ወንድም wrongly ነገር ምን ሆነሃል
Time
ሶስተኛ አስወረዳችሁኝ እኮ መዝሙረ።
ክርስቲያን? እንዴ ታዲያ እኔ ምን ላድርግህ? እኔ ምን አደረግኩ?
ሶስተኛ እኔ እንግዲህ የሚያስወርደኝ ምን አውቃለሁ?
ታዲያ እኔ ምን አደረግኩ ነው የምልህ። ለምንድን ነው እንዲህ የምትፈራኝ?
አውዱን ከማያውቅ ሰው ጋር በሌላ መንገድ ስለመጣሁባችሁ በቃ shock አደረጋችሁ።
የምን ታደርገኛለህ? ጥያቄ ገብቶሃል ወንድሜ?
አይ ተረጋጋ ወንድሜ፣
አረ በጣም ገብቶኛል።
ለምንድን ነው
ከኔ ጋር ታወራለህ።
የህፃን
ቆይ አንዴ
እሺ
ቆይ
ክርስቲያን
ተረጋጋ ክርስቲያን።
አታስወርዱኛ።
ክርስቲያን ለምንድን ነው የምትዋሸው?
ይቅርታ ጠይቁኝ መጀመሪያ ስላስወረዳችሁኝ።
Okay እሺ በቃ ወርደሃል ወንድሜ። እቃቃ መጫወት ነው እንደፈለግከው ምን ሆነሃል? እሺ ያሬዶ እንመለስ። ይቅርታ በጣም እሺ።
ችግር የለውም።
እንደው ትልቅ ሰው መስሎኝ ነበረ እንትን ያልኩት እሱ ገና። እሺ ልቀጥል። ሰው መጠመቅ አንድ ሰው ለምሳሌ በመጽሐፍ ቅዱሳችን ሐዋርያት በአብ በወልድ በመንፈስ ቅዱስም ጌታ አጥምቁ ካላቸው በኋላ ሐዋርያት ያላጠመቁት ሰው አለ? በእምነት ብቻ የዳነ በቃ አምነሃል፣ በቃ ሂድ መጠመቅ አያስፈልግም ያሉት ሰው አለ በመጽሐፍ ቅዱስ?
ሁለት ነገር ላስቀምጥ። አንደኛው በኢየሱስ ክርስቶስ ቀኝ ላይ የተቀመጠ ሰው ሳይጠመቅ መዳኑ መጽሐፍ ይናገራል። ሐዋርያት በሚያስተምሩበት ትእዛዙ ከተሰጠ በኋላ ግን ሐዋርያት ሳያጠምቁ ክርስትናን የተቀበለ እንደሌለ መጽሐፍቶች ይናገራሉ።
እኔ ጥያቄን ሰምተኛል ያሬድ? እኔ የጠየቁ ጌታ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ በኋላ ነው ያልኩት።
በትክክል ሰምቻለሁ። እኔ ደግሞ እየመለስኩልህ ያለውን አድምጠኝ። እኔን አድምጠኝ፣ መልስ ልሰጥህ ነው።
ያሬድ እያዳመጥከኝ please።
ቆይ እሺ፣ አድምጠኝ።
የጠየቁ ጥያቄ
እኔ መልስ ልስጥህ። ጠየከኝ አይደለ ያሬዶ?
አዳምጠኝ ቆይ ጥያቄን please ያሬድ። የጠየቁ ጥያቄ ጌታ በአብ በወልድ በመንፈስ ቅዱስ ስም ጥያቄን ስማኝ።
እንዴ እንዳዳመጥኩ መልስ ልስጥህና አድምጠኝ።
ጌታ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ በኋላ ነው ያልኩት። አጥምቁ ካለ በኋላ ሐዋርያቱ አስተምረው በቃ አምናል ሂድ፣ ጥምቀት ምንም ችግር የለውም አትጠመቅም ያሉት ሰው አለ? ያልተጠመቀ ሰው አለ ወይስ የለም?
አመሰግናለሁ። አሁን እኔን መልስ ለምሰጥህ ብቻ እየጠበቅ አታድምጠኝ። አሁን ሁለት ነገር ነው ላሲዝ የምፈልገው። አሁን እየመጣን አደለስ? እምነት ፈታ ነው አደለ? እምነት መታመን እየተግባባን መጣ። አሁን ጥምቀት ላይ ደግሞ ሳይጠመቅ የዳነ ሰው መጽሐፍ ቅዱስ ላይ አለ እያልኩ ነው። አንድ ይሄን ያዝልኝና በኋላ እንፈተዋለን። ለዚህ መልስ ትሰጠኛለህ። ለጠየከኝ ጥያቄ ግን በመጽሐፍ ቅዱስ መሰረት አሁን
አንድ እዚህ ቆይ፣ አሁን ያነሳው ላይ እናውራ ጥቂት።
ቆይ ልጨርስ።
እሺ። አይ ቆይ፣ እኔ እሱን አላነሳው ነበር።
ያሬድ
እስካነሳው ድረስ እሱ ላይ እናውራ።
እኮ አድምጠኝ።
በቀኝ የተሰቀለው ላይ እናውራ።
ሁለቱን መልሰን እንድንሄድ በኋላ ላይ እንመለሳለን።
ቆይ አንዴ፣ አይ አንዴ አሁን አንመለስም።
ቆይ አንዴ ጠይቀኸኛል፣ መልስ ልስጥ።
ስለነካኸው ያሬድ እያዳመጥከኝ ቆይ አንዴ።
ያሬድ
ይኸውልህ እኔ ያልጠየቅኩም መለስክ።
እንዴ
ስለዚህ እሱ ላይ ደግሞ ማውራት አለብን።
ወንድም ያሬድ እንትን እናድርግ፣ እየተግባባን እናውራ።
በቀኝ የተሰቀለው ብለሃል። አንዴ ስማኝ፣ አንዴ ስማኝ። በቀኝ የተሰቀለው ብለሃል አይደል?
የምልህ simple ነገር ነው። እኔ ላስቀምጥና ለጠየቀኝ ጥያቄ መልስ ልስጥና በኋላ የምናነሳው ነገር እናነሳለን። የእኔ ጥያቄ ግን
በቀኝ የተሰቀለው ስማኝ please። በቀኝ የተሰቀለው ብለሃል አይደል?
አልጨረስኩም። ልጨርስና ያሬዶ ልጨርስና እንቀጥል።
ይኸውልህ ሁለቴ እድል ሰጠሁህ። ያልጠየቅኩህን ጥያቄ ሁለቴ መለስክብኝ። ስለዚህ ያልጠየቅኩህን ጥያቄ ካነሳህ እሱ ላይ ደግሞ አውራሃለሁ። ከዚ ዝም ብለን ነክተነው አናልፍም። እኔ ጥያቄ የነበረው ጌታ ከትንሣኤው በኋላ ከማረጉ በፊት በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ በኋላ ሐዋርያቱ አስተምሮ ያላጠመቁት ሰው አለ ወይ ነበር ጥያቄ። አንተ ከትንሣኤው በፊት ሄደ ወደኋላ ሄደ በስቅለቱ ቀን የነበረውን ነገር ነገርከኝ። ሁለቴ እድል ሰጠው፣ ከአሁንም እዛ ስለሆንክ ስለዚህ እሱ ላይ ጥቂት እናውራ አልኩኝ። እሺ ስለተሰቀለው በቀኝ ስለተሰቀለው እናንሳ አለ ያሬድ።
አድርጋችሁኛልና at least እንዳወራ ቢፈቅድልኝ
አይ እኔ ነኝ ያረኩህ ያሬዶ፣ ይኸውልህ እኔ ነኝ ያረኩህ።
ክርስቶፈሮስ emotional አትሆንና ጥያቄ ነው የጠየቀኝ፣ መልስ ልሰጠው ነው።
የተጠየቀው አንዴ ቆይ አንዴ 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 ምንም emotional ሆኜ ቆይ አንዴ እባክህን አሁንም ተረጋጋ ያሬድ፣
በመልሱ ምክንያት ደግሞ እንግባባለን። በጣም ያሬዶ humble ሰው ነው። እሱ ጋር መግባባት እችላለሁ። ምንም ችግር የለኝም።
ተረጋጋሽ። ቆይ ምንም እኮ እያዳመጥከው አይደለም።
ቆይ ክርስቶፈር ሰው ቆይ እንደዚህ እኔ
ስለዚህ ይኸውልህ በትክክል ማትወያይ ከሆነ ሌሎች የሚወያዩ ወንድምቶች ስላሉ ከእነሱ ጋር መቀጠሉ ይሻላል እና የተጠየቀውን ቀጥታ መልስ።
ናት ማድረግ የምትችለው at least
Mute አናደርግህም። እያዳመጥክ እኮ አይደለም አሁን ራሱ mute አናደርግህም። በቃ በትክክል መልስ። እሺ ወንድሜ ቀጥሉ። አልገባም እኔም።
Okay ይኸውልህ ያሬዶ ወንድም አለም እኔ አላስወራም እያልኩ ሳይሆን ጥያቄን ሁለቴ ደጋግሜ የጠየኩ ጥያቄ ላይ focus እንድታደርግ ነበር። አንተ ወደኋላ ሄድክና በመስቀል ላይ የተሰቀለው ብለህ ስላነሳ ዝም ብለን ከምናልፈው እስኪ እሱ ላይ እናውራ ብዬ ስላሰብኩ ነው። እሱ ላይ ጥቂት ደቂቃ ወስደን እናውራ። ጥምቀትን ስናነሳ በቀኝ የተሰቀለውን ይመለከተዋል ወይስ አይመለከተውም?
ይኸውልህ አሁን እዚህ በእምነቱ መዳኑ ነው የሚያሳየው መጽሐፍ ቅዱስ። ክርስቶስ በመስቀል ላይ የተከፈለለት። Okay፣ mute አድርጉት። እሺ፣ እዚህ ላይ እያነሳሁት ያለሁት ምን መሰለህ? በእምነት ነው የዳነው ነው የምንለው፣ ምንም ጥያቄ የለውም። ኢየሱስ ክርስቶስ ዳግመኛ ስትመጣ አስበኛለሁ። እግዚአብሔርም ደግሞ ለመጀመሪያ ጊዜ የእግዚአብሔር መንግስት የተካፈለው ወይም የገባ ያ ሰው ነበረ። ተጠምቋል አልተጠመቀም? የንስሐ አባት ንስሐ ገብቷል። እግዚአብሔር ፊት ነው ንስሐ ራሱ የገባው። ስለዚህ ያ ሰውዬ በእምነት ነው የዳነው ብለን እናምናለን። ያም ብቻ አይደለም። ለጠየቀኝ ጥያቄ ግን ሐዋርያቱ ሳያጠምቁ ወይም ጌታ ኢየሱስ ክርስቶስ የሰጣቸው ትእዛዝ ሳይፈጽሙ ያጠመቋቸው ሰው አሉ ስትለኝ የሉም። እንደውም የምጠይቀው እኔ ጥያቄ ራሱ አሁን የምታነሳቸው ሁሉ የምቀበላቸው ናቸው። እኔ አሁን የዚህ ጋር አይደለም የኔ ትልቁ ጥያቄ። የኔ ጥያቄ ያመነ ሰው የሚጠመቅ ከሆነ ሳያምኑ የሚጠመቁስ እንዴት ነው የምታዩት? ይሄ ነው ለእኔ confuse የሚያደርገኝ። ለዚህ ነው debate ማድረግ የምገባው እንጂ ሰው ሳያምን ጥምቀትና ማመንና ጥምቀትማ ቅድም እኮ ማመንም መታመንም ላልከው እኮ በቃ አራት ነጥብ አድርገበታል። ይሄ ነው የምለው እኔ።
እሺ ድጋሚ ጥያቄ ላቅርብልህ። የጠየቁ ጥያቄ በቀኝ የተሰቀለው ሰው ስለ ጥምቀት ስናነሳ በቀኝ የተሰቀለውን ሰው ጥምቀት ላይ ርዕስ አድርገን በቀኝ የተሰቀለውን ሰው ማንሳት እንችላለን ወይስ አንችልም? እችን ነበር የጠየኩ።
አዎ፣ በእምነት መዳን እኮ ነው የምናነሳ። በእምነት ብቻ ርዕሱ እኮ ነው ያወራነው። By the way እኮ በእምነት ይዳናል የሚለው of course በእምነት የዳነም ሰው አለ። ነገር ግን ጥምቀት ምንድን ነው የሚለው ደግሞ እየፈታ ነው እንመጣለን።
አሁንም ድጋሚ ለሶስተኛ ጊዜ ልጠይቅህ። የጠየቅኩ ጥያቄ በቀኝ የተሰቀለውን ወንበዴ ጥምቀት አያይዞ ለጥምቀት ርዕስ ጥምቀት አያስፈልግም ለማለት በቀኝ የተሰቀለውን ወንበዴ ማንሳት ተገቢ ነው ወይስ አይደለም ነው ጥያቄ።
ተገቢ አይደለም። ጥምቀትም አላልኩም። ደግሞ እንትኑ ቃሉ አትጠፈው አታበላሸውና እንደዛ አላልም። ጥምቀት አያስፈልግም አላልም። ይሄ በጣም ለዚህ ነገር ተሳስቷል። አያድንም አላልም።
ለአራተኛ ጊዜ ለአራተኛ ጊዜ ልጠይቅህ አሁን በቀኝ የተሰቀለውን ለጥምቀት ርዕስ ተደርጎ በቀኝ የተሰቀለው ይነሳል ወይስ አይነሳም?
ያድናልም አላልም።
አሁንም
አይነሳም፣ አይነሳም፣ አይነሳም። አራት ነጥብ አይነሳም እያልኩ
መጨረሻ መለስክልኝ ጎበዝ። ለምንድን ነው የማይነሳው?
የማይነሳበት ምክንያት already የጌታ ፍቃድ ወይም ትእዛዝ አልተሰጠም ነበር። ግን ስለ እምነት ስናነሳ ግን በእምነት ነው ሰው የሚድነው የሚለው quote ስናደርግ ግን example ሊሆነን የሚችል ወንድማችን ነው።
በጣም ጎበዝ። በጣም ጥሩ። ስለዚህ ጥምቀትን በተመለከተ በቀኝ የተሰቀለውን ሰው ጥምቀት አያስፈልግም ወይ ጥምቀት አያድንም ለማለት በቀኝ የተሰቀለው ሰው አይጠቀስም ማለት ነው አይደል?
ይስማማለሁ። በዚህ ምንም ጥያቄ የለውም።
ምክንያቱም ጥምቀት በአብ በወልድ በመንፈስ ቅዱስ መጠመቅ የተጀመረው ጌታ አጥምቁ ያለው ከትንሣኤው በኋላ ከማረጉ በፊት ነው አይደል?
Yeah, of course.
በጣም ጥሩ። አሁን ይሄን ከተስማማን ቀጥሎ አሁን ምንድን ነው ማለት ነው? አሁን ጥሩ ጥሩ እየተግባባን ነው። አሁን ወደ ሁለተኛው እንሂድ። አንድ ሰው ሳይጠመቅ በማመን ብቻ ይድናል?
እያልኩ እኮ ነው ለእምነት ያነሳሁት። አዎ፣ አምኖ መዳን ይችላል እያልኩ ነው። ለዛ እኮ ነው ያነሳሁት።
ሳይጠመቅ ሳይጠመቅ
አዎ። ሳይጠመቅ ድነዋል እኮ።
በጣም ጥሩ ማስረጃ ስጠኝ።
አይ ነገርኩ። ማርቆስ ላይ ያለው፣ ማቴዎስ 27 ላይ ያለው አንስቼ እላለሁ። ያ ወንበዴ በእምነት ነው የዳነው እንጂ በጥምቀት አይደለም የዳነው።
እንዴ ለጥምቀት እኮ አይጠቀስም እሱ አለን እኮ አልከኝ እኮ አንተ ራስህ።
እንዴ ለእምነት ነው ማናሳው። ጥምቀት በራሱ እኮ ጥምቀት ከእግዚአብሔር ጋር አንድ መሆን መተባበር ነው ብለን እኮ ስለ ጥምቀት እናወራለን። የራሱ topic ነው የምናነሳው። ይሄ አለቀ ነው።
ጥያቄን ሰምተኸኛል ወንድም አለም? ጥያቄን ስማኝ please። ጥያቄ ምን መሰለህ?
አንተ ብቻ እያወራህ ነው።
ቅድም መብትህ ነው ማቆም።
ማታደምጠኝ ከሆነ አቆማለሁ። ማለት ምሰማኝ ከሆነ ነው የምንግባባው።
ይኸውልህ እኔ ከአንድም ታግሼ አራት ጊዜ ስማኝ ያሬድ፣
አድምጠህ መልስልኝ። እያሰማኸኝ አይደለም። ብቻ ነው የምታወራው። Actually በጣም ነው የማዝነው በዚህ ጉዳይ ላይ። አድምጠኝና መልስ ስጠኝ።
እሺ ስማኝ ያሬዶ፣ ይኸውልህ ወንድሜ
አሁንም እንድሰማ ነው የምፈልገው። እኔ ልጠይቅህ ነውና አሁን ስጠይቀኝ ነበር አይደለ?
አዎ ለምን መሰለህ? ስማኝ ስማኝ ቆይ ስማኝ አንዴ አንዴ ሁለት ነገር ስለተናገርክ እዚሁ ቁጭ ብለን እሱን ላስታውስ clear እንድታደርግ ፈልጌ ነው።
መልስ ሰጥ ነበር። ምንድን ነው ፍሬን ማድረግ የፈለከው?
Okay ልንገርህ፣ እኔ ምንም ልሰራ አይደለም፣ ቃሉን እያወራ ነው።
ልሰራ የፈለከው አልገባም።
እንግዲህ አንተ በውስጥ ልሰራ ያሰብከው ነገር ካለ አንተ ወቅ ሰው የኔ ጥያቄ እሺ፣ የኔ ጥያቄ መሰለህ፣ የኔ ጥያቄ ቅድም መነሻው ላይ በቀኝ የተሰቀለውን ሰው
እኮ ቃሉን ላስረዳ። እኔ አሁን እሺ ጥያቄ ልጠይቅ። አረ መልስ ልሰጥኝ አይደለ እንደ የገባ ነው። By the way መልስ ልሰጥ እኮ ነው የገባሁት። Actually በእምነት
በቃ ወይ ሌላ ሰው ማውራት የሚችል ሰው ካለ ለምን አይገባም እንዴ? ምን ሆነሃል? በቃ ሌላ ሰው ካላችሁ ግቡ። እንዴ አይ አዎ እንዴት ይባላል? ጥምቀት በቀኝ የተሰቀለውን ጥምቀት አይመለከተውም ብለህ ጨርሰህ ተስማምተን መጨረሻ ላይ ደግሞ አንድ ሰው ሳይጠመቅ ይድናል። አዎ በቀኝ የተሰቀለው እንዴ ጥምቀት አይመለከተውም ብለኝ ስታበቃ ሳይጠመቅ ይድናል። አዎ በቀኝ የተሰቀለው ትላለህ።
እንዲህ ያለ ትግል እኮ ነው የገጠመን ዲያቆን። እኔ በጣም ይገርማል እኮ። እሺ ቃሌትን ያሰማልን። እንተናን እስኪ ወይ
ይቅርታ ይቅርታ፣ መዝሙር ያሬድ የሆነ ነገር መጠየቅ እችላለሁ? ይቅርታ።
እሺ፣ ቀጥሉ።
ምን ይሻላል ዲያቆን? እስኪ ያናግሯት።
እሺ፣ ፀሐይ እስካሁን ባወራነው ላይ ቆይ መጀመሪያ እስቲ ሀሳብሽን ልስማ። እስካሁን ባወራነው ላይ ተቃውሞ አለሽ ወይ ደግሞ ድጋፊ አለሽ?
እንዳልፈው ይፍቀዱልኝ። አሁን የጠየቁኝን እሱን የኔ ሌላ ጥያቄ አለኝ።
እሺ፣ ችግር የለውም አልፌዋለሁ። መልካም። እሺ፣ ምንድነው ጥያቄሽ?
እሺ፣ እኔ በኦርቶዶክስ ነው ያደግኩት። እድገቴ ኦርቶዶክስ ነው እና ያው በልጅነቴ በህፃንነቴ ተጠምቄያለሁ። ቆርቤም እየቆረብኩም ነው ያደግኩኝ። ግን በኋላ ካደግኩኝ በኋላ almost ወደ 27 28 ዓመቴ፣ አሁን 49 ወደ 50 ዓመቴ ነው አሁን። እና ለረጅም ጊዜ ስጋ ደግሞ እየወሰድኩኝ እየተጠመቅኩኝ ኑሬያለሁ። በኋላ ግን የእግዚአብሔር ቃል ግን አላቅም እና እምነት ወደ እኔ የገባና ድህነቱን የተረዳኝ ያወቅኩት የተግባባን ከፈጣሪ የፈጣሪን ሕግ ያወቅኩት እና ውስጤ መዳኔም የታወቀኝ ቃሉን ከነገሩኝ በኋላ ነው። ቃሉን ከሰማሁ በኋላ ነው። እና ለረጅም ጊዜ ግን ስጋ ደሙ እየወሰድኩኝ እየተጠመቅኩኝ ኖሬያለሁ። እንዴት ነው እኔን የሚፈቱኝ? እኔ አሁን እኔ ቃሉን አልተማርኩም ነበር። ሳልማር ያ ሁሉ እያደረግኩ ድህነት ወደ እኔ አልመጣም ነበር። ምን ይሉኛል? ስለዚህ ሀሳብ ይስጡ።
በስንት ዓመትሽ ነው ፕሮቴስታንት ሆንሽው?
በ27 ዓመቴ።
27 ዓመት፣ okay። ከ27 ዓመት ኦርቶዶክስ ነበር።
እስከ 27 ዓመቴ ግን ምንም አላቅም ነበር።
ችግር የለውም። እሺ፣ 27 ዓመት ሙሉ ሰንበት ትምህርት ቤት ተምረሻል ሄደሽ?
የተወሰነ ዝም ብዬ ገባ ብዬ እወጣለሁ። ምንም እንትን አልነበረኝም።
አዎ፣ የኔ ጥያቄ ተምረሻል ወይ ነው ያልኩት። ተምረሻል ሰንበት ትምህርት ቤት?
የተወሰነ የተወሰነ እንደ ውዳሴዎች ሰኔ ጎልጎታ ምናምን ነበር የምናጠናው እንጂ ሌላ ትምህርት መጽሐፍ ቅዱስ ትምህርት አልነበረም።
ሰንበት ትምህርት ቤት ገባ ብሎ ወጣ የሚባል ነገር የለም። ምንድን አይ ውሸት ውሸት።
No፣ ውሸት ውሸት። ሰንበት ትምህርት ቤት ሰኔ ጎልጎታ አጥንተን አናውቅም። እግዚአብሔር በሚያውቀው ማለት ነው።
ቆይ ዶክተር ቆይ እኔ አወራታለሁ፣ ችግር የለውም። ይኸውልሽ እህት አለም፣ ካላወቅሽው አላውቅም ማለት ትልቅነት ነው። By the way ማንም ሰንበት ትምህርት ቤት ሰኔ ጎልጎታ ትምህርት የለም ሲጀመር። Okay፣ ሰንበት ትምህርት ቤት ገና ስትገቢ የምትማሪው ሀልዎተ እግዚአብሔር ነው፣ እግዚአብሔር ማን ነው ተብሎ ነው የሚጀመረው። እግዚአብሔር አንድም ሶስትም ነው ተብሎ ነው የሚጀመረው። Okay፣ ስለዚህ እሱ ይቅርብሽ። እዚህ በጣም ብዙ በሰንበት ትምህርት ቤት ያሳለፍን ያለፍን።
አይ ገባ ወጣ እያልኩ ነበረ።
አንድ ልጨርስ፣ አንድ ልጨርስ፣ አንድ ልጨርስ፣ አንድ ልጨርስ፣ አንድ ልጨርስ፣ አንድ አንቺ አልተማርሽም አልተማርኩም ማለት ይሻልሻል እንጂ ሰንበት ትምህርት ቤት ይሄን ያስተምሩ ነበር ብለሽ የተናገርሽው በሰንበት ትምህርት ቤት ፈጽሞ የማይሰጥ ትምህርት ነው።
ስርዓት ያለው ትምህርት አልተማርኩም ነበር ብያለሁ እኮ እንዴ። እሺ።
ስለዚህ እሱ ትክክል አይደለም። አታውቂውም ሰንበት ትምህርት ቤቱን። መልካም፣ 27 እድሜሽ ሙሉ ሰንበት ትምህርት ቤትም አልተማርሽም፣ አልገባሽም። Okay፣ ሰርክ ጉባኤ ተምረሻል?
አልተማርኩም አልተማርኩም እኮ ብያለሁ።
ሰርክ ጉባኤ ምንድን ነው ታውቂያለሽ? ሰርክ ጉባኤ?
አልተማርኩም መምህር።
No, እንዴ፣ አልተማርኩም ለማለት እኮ መጀመሪያ ማወቅ ሰንበት ትምህርት ቤት ሰንበት ነው። ሰርክ ጉባኤ ምንድን ነው?
እኔ አላቅም እንዴ።
ስለዚህ አታውቂውም።
አላቅም እያልኩት እኮ ነው።
በጣም ጥሩ። ስለዚህ ይኸውልሽ አንቺ ሳታውቂ ነበርሽ፣ እምነትሽን ባለማወቅሽ ተታለሽ ጴንጤ ሆንሽ ማለት ነው። መዳን ገብቶሽ ሳይሆን እኔም ብትጠይቂኝ እንዴት ጴንጤ ሆንኩኝ ካልሽኝ ስላልገባሽ ኦርቶዶክስ ስላልተማርሽ ስላላወቅሽ
ተጠያቂው ማን ነው? መዝሙረ ዳዊት ተጠያቂው እኔ ላለመማሬ በልጅነቴ እኔ ነኝ ተጠያቂ።
አንቺ ነሽ። አንቺ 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 አዎ ልንገርሽ ለምን እንደሆነ ልንገርሽ ልንገርሽ፣ ችግር የለውም።
በልጅነቴ አይደለ ሳላቅ አይደለ የተጠመቅኩት እንዴ? በህፃንነቴ እኔ አስተምሩኝ ብዬ ልጠይቅ?
ሀያ ሰባት ኧረ አዳምጪኝ አንዴ ቆይ እህት አለ። 27 እድሜ ማለት አንዲት ሴት በጣም ትልቅ ሆና በራሷ መንቀሳቀስ መወሰን የምችልበት እድሜ ነው አይደል? 27 ዓመት አይደል? ነው አይደለም?
አዎ።
ነው። Okay። ስለዚህ አንዴ ስሚኝ።
አዎ መዝሙር።
በሰንበት ትምህርት ቤት ከወጣት በእድሜ የወጣቶች አለ፣ የጎልማሶች አለ እያለ እያለ በየደረጃው አለ በየእድሜው። አንቺ እዛ ሄደሽ ለመማር እግር አጥሮሽ ነበር፣ ጊዜ አጥሮሽ ነበር፣ ታመሽ ታይተሽ ነበር 27 ዓመት ሙሉ። ለምንድን ነው ሄደሽ ያልተማርሽ? እስቲ ንገሪኝ።
እሺ፣ በእኛ በህብረተሰቡ ወይም ደግሞ ከልምዱ ራሱ እንደዛ አይነት ልምድ ብዙም የለም።
እኔ ስለ አንቺ ነው የምጠይቀው። እኔ ህብረተሰቡን ተው፣ ስለ አንቺ ነው የምጠይቀው።
በቤተሰብ በቃ ልምዱ እንዴ በቤተሰብ አለ፣ በጓደኝነት አለ።
እኔ ስለ አንቺ ነው የማወራው፣ ስለ አንቺ ነው።
ቤተሰቦቼ እንደዛ አልጋበዙኝማ።
በ27 ዓመት የ27 ዓመት የ27 ዓመት
ቤተሰቦቼ ቤተሰቦቼ እሺ፣ እኔም እኮ ስለ ራሴ እኮ ነው የማወራው መምህር፣ ስለ ራሴ እኮ ነው የማወራው።
ፀሐይ ይኸውልሽ የ27 ዓመት ሴት ቆይ አንዴ ስሚ።
ስለ አባትና እናቴ ሄዶ
የ27 ዓመት ሴት እናትና አባቴ ከለከሉኝ ማለት አትችልም። የማይመስል ነገር እንዲያው አናውራ please። እኔ አሁን እያልኩኝ ያለሁት ከ27 ዓመት በኋላ ነው ጴንጤ ሆንኩት ስላልሽ 25፣ 26፣ 27፣ 24፣ 23፣ 22 እነዚህ ላይ እንዲሁ እናትና አባቴ ስላልፈቀዱ የሚለው ነገር ብዙም አያስኬድም። So
ስላልፈቀዱ አላልኩም፣ ስላልፈቀዱ አላልኩም። እነሱ ራሳቸው አያውቁም ሄጄ መማር እንዳለብኝ የሰንበት ትምህርት እንዳለ ስለ ሰንበት ትምህርት እንደ እኔ ያላቅም ኃላፊነት የእነሱ እኮ ነው ኃላፊነቱ።
እኔ ስለ እነሱ አልጠየቅኩም። እኔ ስለ አንቺ ነው። በቃ ፀሐይ ፀሐይ በቃ እንደዚህ እናድርግ።
እና ደግሞ የንስሐ አባቴ የነፍስ አባቴ ኃላፊነቱም የነፍስ አባቴ ነው።
ፀሐይ ፀሐይ እንደዚህ እናድርግ። ፀሐይ ፀሐይ okay ጥሩ። አሁን የገባሽን ጌታ እንዲሁም ትነግሪኛለሽ። በጣም ጥሩ። እስቲ አሁን ፕሮቴስታንት ከሆንሽ ከ27 እድሜ በኋላ አሁን እድሜ 38 አልሽኝ። ረጅም ዓመት ፕሮቴስታንት ሆነሻል አይደል? አይደል?
አዎ።
በጣም ጥሩ። እኛና ፕሮቴስታንት የሚለየን እንግዲህ አምስቱ አዕማደ ሚስጥራት ናቸው። Okay፣ የመሰረታዊ የሃይማኖት ልዩነት ያለን እኛና ፕሮቴስታንቶች በቁርባን፣ በጥምቀት፣ በስላሴ፣ በስጋዌና በትንሣኤ ሙታን ነው። Order ኡን ደግሞ ሳስቀምጥልሽ ስላሴ፣ ጥምቀት፣ ስላሴ፣ ስጋዌ፣ ጥምቀት፣ ከዛ ቅዱስ ቁርባንና ትንሣኤ ሙታን ነው። አሁን የገባሽን ጌታ የሄድሽበትን እምነት በእነዚህ ታስረጅኛለሽ ማለት ነው። እስቲ ስለ ስላሴ አስረጅኝ። ስለ እግዚአብሔር አንድም ሶስት ነው ብለሽ ታምኛለሽ አይደል?
እሺ፣ ከተፈቀደልኝ መጀመሪያ እዛ ውስጥ ሳልገባ የምንለያይበት ብዙ ነገር አለን።
ርዕሱን ብቻ ጠብቀን አንዴ አንዴ ፀሐይ
በመጀመሪያ እንዴ ልናገር፣ ነፃነት ይሰጠኝ please፣ እባክዎትን ነፃነት ይስጡኝ።
ፀሐይ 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 አንዴ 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 እኔ ማውራት የምፈልገው አሁን አንቺ አንዴ ስሚ እኔ ችግር እንደፈለግሽ በይው፣ ችግር የለውም።
እኔ ይሄ እንደ ማመፅ ብዬ ነው የማስበው። በእውነት አመፅ ነው ብዬ ነው የምለው። በእውነት አመፅ ብዬ ነው የምለው።
አሁን በይው ችግር የለውም።
እኔ ላስረዳ ያለኝን ነገር ልናገር፣ እውነትን ልናገር።
ፀሐይ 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 ስሚ፣
ስሙ ይኸውላችሁ፣ አታስተናግሩኝም። በቃ
ችግር የለውም። ይኸውልሽ ምን ታደርጊ መሰለሽ፣ እኔና አንቺ ወሬ አይደለም ማውራት ያለብን፣ እኔና አንቺ ያለፈ ታሪክ ሳይሆን አሁን ይገባኝ ያልሽውን የሄድሽበትን እምነት ታስረጅኛለሽ። በመሰረታዊ ትምህርቱ
ለምንድን ነው ይሄ ሁሉ ኦርቶዶክስ ይሄ ሁሉ ኦርቶዶክስ ሰንበት ትምህርት ቤት ገብቶ የማይማረው?
አንዴ እስቲ ፀሐይ
ለምንድን ነው የማይማረው?
ሰነፍ ስለሆኑ ሰነፎች ስለሆኑ ሰነፍ ስለሆናችሁ።
ንገሩ። ለምን አታስተምሩም? ቤተሰቦቻቸው ለምንድን ነው ትምህርት ቤት እንዲማሩ የማይነግሯቸው?
ኧረ እስቲ ኧረ አዳምጪ please።
ለምን ይነግሯቸዋል? እኔ አባትና እናቴን ማስተማር እችላለሁ።
ቆይ አዳምጪ።
ይኸው
እሺ ስትረጋጊ ተመልሰሽ ነይ። ትምህርት ማውራት አትወዱም አይደል? ትምህርት አሁን የሄድኩበት ስላልሽው እምነት አስረጅ ስትባይ ይኸው ቆይ አንዴ ስለ ቤተሰብ ላውራ፣ ቆይ አንዴ ስለ እናቴ ስለ አባቴ ስንፍና ላውራ። ምን ይሰራልኛል? እሱ ምን ይሰራልናል? Okay፣ 27 ዓመት ሰው እናትና አባቱም አሁንም blame የሚያደርግ ከሆነ ይሄ ስንፍና ነው። በትምህርት ማውራት ከፈለግሽ አሁን የገባሽን ጌታ አሁን የሄድኩበት ያልሽውን ቤተ እምነት አስረጅኝ ብዬ ይኸው ከነገረ ስላሴ ጀመርኩልሽ። ተረጋግተሽ ካወራሽን ግቢና ድጋሚ መቀጠል እንችላለን። ወይ ሰኔ ጎልጎታ፣ ሰኔ ጎልጎታ በሰንበት ትምህርት ቤት።
ያሬድ ይቅርታ ረበሽኩ። ሰንበት ትምህርት ቤት ላይ እንደዚህ ሲዋሹ አንዳንዴ መታገስ አልችልም እና በጣም ጥልቅ የሆነ በደረጃ በክፍል የተደለደለ ትምህርት ሃይማኖት የሚሰጥበትን ቦታ ገድል ነው የምንማረው ሰንበት ትምህርት ቤት ሰኔ ጎልጎታ ነው የምንለው ሲሉ በጣም ነው የምናደደው።
No.
ይቅርታ ያሬድዬ።
ችግር የለውም። ያው የተለመደ ውሸት ነው። By the way እኔ ፕሮቴስታንቱ ዓለም በጣም የታዘብኩት ነገር ሰንበት ትምህርት ቤት ስላልተማሩ እንዲያው በግምት እንዲህ ተምሬ ነበር ይላሉ እና አያውቁትም ሰንበት ትምህርት ቤቱን። ሰነፍ ክርስቲያን ጴንጤ ይሆናል። ሰነፍ ክርስቲያን ጴንጤ ይሆናል። ምክንያት የሚያበጃጅ እናቴ፣ አባቴ፣ ማህበረሰቡ እያለ የሚያበጃጅ ሰነፍ ክርስቲያን ጴንጤ ይሆናል። ያነበበ ደግሞ ኦርቶዶክስ ይሆናል። ስለዚህ እስቲ በእውቀት ገብታችሁ እሺ በእውቀት ገብታችሁ አውሩን። ብዙዎቹ ጴንጤ ሆነን የምትሉት ኦርቶዶክሳውያን ምርጫችሁ ነው፣ ጥሩ ነው። ማንም በምርጫችሁ የሚገባባችሁ የለም። ነጻ ፍቃድ አላችሁ። ግን ስለ ቤተክርስቲያኗ ትምህርት ጠይቁ አታውቁም፣ አልተማራችሁም። ስለዚህ እናንተን ይወስዳችኋል። ማንም የመጣ ውሃ ይወስዳችኋል። አለቀ። ከዛ ማን blame ይደረጋል ምናምን። ስንፍናስ በቃ እኔ ሰነፍ ነኝ ብሎ ራስን ማጋለጥ ነው እንጂ excuse እያበጃጁ እንትን ማለቱ I don't think ትክክል አይመስለኝም። ጋታ የምታወሪ ከሆነ በደስታ አወራሻለሁ። አሁንም ቢሆን ግን ዝም ብሎ ወሬ ከወራን ምንም ጥቅም የለውም። በወንጌል በመጽሐፍ ቅዱስ ትምህርታችን ይመዘን ነው። አለቀ። እሺ እኔ ጨርሻለሁ። ክርስቶፈርስ አመሰግናለሁ።
ቃሎትን ያሰማልን ዲያቆን በላይ ከየት ቤተ እምነት ነህ? በላይ ይሰማል አይደል?
ለእኛ ይሰማል።
አልሰማም እንዴ? አዎ፣ okay። እሺ በላይ አለ። እሺ በላይ የለም። ኬቢ ነው የሚለው ኬቢ ሰላም ላንተ ይሁን። እንዴት ነህ?
ሰላም፣ እንዴት ናችሁ? ሰላም ናቸው።
እግዚአብሔር ይመስገን። ምንድን ነው እምነት ወንድሜ?
እኔ ኦርቶዶክስ ነኝ። ክርስቶፈር፣ የሆነ ጥያቄ መጠየቅ ነበር የገባው። ምናልባት
አይ ጠብቀን፣ በቃ ጣልቃ ላይ ገብተህ ሳይሆን ጠብቀንና በኋላ እሺ፣ ትንሽ ቆይ።
እሺ፣ እጠይቃለሁ።
እሺ ዳኒ እንኳን ደህና መጣ። ከዛ በፊት ይቅርታና ዳንዬ ቀሲስ መላኩንና ዞላን ሰላም አላልናቸውም። እንኳን ደህና መጣችሁ ቀሲስ፣ የባርኩን ይፍቱን።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንደምን አላችሁ ሁላችሁም? ክርስቶፎሮስም ዲያቆንም ሁላችሁም ደህና ናችሁ? እንኳን አደረሳችሁ ሁላችሁም።
እግዚአብሔር ይመስገን ቀሲስ፣ እግዚአብሔር ይመስገን። እንኳን ደህና መጡ። እሺ maybe ስራ ላይ ሊሆን ይችላል። ከስር ያላችሁ tap ና copy link ኡ ከፍ ይበል። እሺ busy እየሆነብኝ ነው እኔ ጋ። ዲያቆን ዳኒን ያውሩት እስኪ። ዳኒን ትንሽ ረጋ ያለ ውይይት ነው። ገባች እህታችን ፀሐይ። ቀጥሉ። እሺ ዲያቆን።
ዶክተር ዘላለም ካሉ ይቀጥሉ። እሺ፣ አንዴ ዳንዬ እንኳን በሰላም መጣ ዶክተር ዳኒ።
የሬዲዮ እንዴት ነህ? ሰላም ብያለሁ ሁላችሁንም። ክርስቶፎረስ፣ ዞላ፣ ቀሲስ ሁላችሁንም ሰላም ብያለሁ። ዶክተር ስምሪ።
እሺ እግዚአብሔር ይመስገን። ዶክተር ዳኒ እንኳን በሰላም መጣ። እንግዲህ ለዶክተር ሳምሪ እንሰጣችኋለን። ሁለት ዶክተሮች ታክሙን አላችሁ ብለን እናስባለን። አንዴ ዳኒሻሲ አንዴ ፀሐይ ላውራት የመጨረሻ አንዴ እድል ልስጣት ብዬ ነው። ይቅርታ በጣም። እሺ ፀሐይ አለሽ?
አለሁኝ። እኔ ለምንድን ነው እኔ የውስጤን ለመናገር ስፈልግ የምታስወጡኝ? ለምንድን ነው? ይሄ ራሱ እኮ አንዱ ከእውነትነት የወጣ ነገር እኮ።
አንዴ ፀሐይ please፣ ይኸውልሽ የውስጣችን እናውራ ካልን ዝም በሁላችን ማውራት እንችላለን። ህይወት አይሆንም። ቅዱስ ነው። እምነታችንን መመስከር ነው። የውስጣችንን ብሶት ለማናችንም አይጠቅም። ብዙ ብሶተኛ ስለሆንን ሁላችንም ማለት ነው። አሁን ደግሞ ብሶት አይደለም፣ ብሶት ፕሮግራም አይደለም የያዝ ነው። ስለዚህ ወይ በውስጥ እናወራለን። ስልክሽን
ብሶት የተመለከተ አይደለም። ብሶትን በተመለከተ አይደለም።
ፀሐይ please፣ በቃ ቃሉ ላይ ብቻ እናውራ። እኔ ቅድም ምን አልኩሽ? እኛና ፕሮቴስታንቶች፣ አሁን ፕሮቴስታንት ነኝ ስላሽ እሰየው ምርጫሽ ነው፣ ጥሩ ነው። ፕሮቴስታንት ነኝ ስላሽ እኛና ፕሮቴስታንት ደግሞ የሚለየን አንደኛው እነዚህ አምስቱ የዶግማ ትምህርቶች ናቸው። ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባን፣ ነገረ ትንሣኤ ሙታን ይለዩናል። ስለዚህ እስቲ አንቺ አሁን የሄድሽባትን ሙሉ ወንጌል ረጅም ዓመት ስለሆንሽባት ስለ ስላሴ ያስተማረችሽን ነገር ንገሪን እስቲ፣ ስለ ስላሴ አንድነት፣ ሶስትነት ንገሪን አልኩኝ።
ስላልተማርሽ ነው፣ ሳትማሪ የአንቺ ጥፋት ነው ስላሉኝ እኮ ነው። የመጀመሪያው እኮ ሳትማሪ ሄድሽ፣ ሳትማሪ ነው አንቺ ነሽ ኃላፊነት መውሰድ ያለብሽ አሉኝ።
እሺ ፀሐይ በቃ ይቅርታ፣ ከኃላፊነት መውሰድ ካልፈለግሽም ከፈለግሽም ለንግግሬ ቅር ብሎሽ ከሆነም በጣም ይቅርታ አድርጊልኝ። እኔ አንድ ሰው በተለይ በዚህ generation ያለ ሰው ምክንያት ሲያበጃጅ እኔ personally ስለማልወድ፣ ሰው ለራሱ ስህተትና ስንፍና ሰዎች ላይ ጣት ሲቀስር ስለማልወድ፣ ትክክል ነው ብዬ ስለማላምን ነው። አንቺና እግዚአብሔር ደግሞ ህይወትሽን አንቺ ታውቂያለሽ። በቃ ትምህርቱ ላይ ብቻ focus እናድርግ። እሺ ዶክተር ሳምሪ ዶክተር ዳኒን ተቀበዩና የሚመች ቦታ ካሉ ቀጥሉ ሁለታችሁ።
እሺ ዶክተር ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነሽ እህትነት?
ለን እግዚአብሔር ይመስገን። ያው በእምነት ብቻ ነው መዳን የሚል ርዕስ ይዘን የገባ ነው እና ሰው የሚድነው ባመነ ቅጽበት ነው ወይስ ጥምቀት ሲጠመቅ ነው ድህነቱ የሚፈጸሙ የሚለውን እናውራ።
ሰው የሚድነው በዋናነት ታሪካዊ እንትን አለው sola fide ከጥምቀት አንጻር ሳይሆን ከስራ አንጻር እና ከጸጋ አንጻር ነው define የተደረገው። ጥምቀትንም ቢሆን ያው ያመነ ሰው ነው የሚጠመቀው።
የታሪካዊ definition ኑ ላይ ያው እሱን ከሉትራን ጋር እናወራለን። ለምን አሁን ለምሳሌ ሙሉ ወንጌል church ታሪካዊ definition ኑን ይዛ አይደለም አይደል የምትከተለው። ጥምቀትን ያገለለ ነው ድህነት ስትል ሰው የዳነ ሰው ይጠመቃል ነው የምትለው። ስለዚህ sola fide ስትል ሙሉ ወንጌል ሉተር define ባረገው መልኩ እምነትን በውስጡ የያዘ ስራን ያገለለ ሳይሆን የሙሉ ወንጌል definition ለምሳሌ አንተ ሙሉ ወንጌል ነኝ ስትል ስለሰማሁ ነው፣ ይቅርታ ከዚህ በፊት። እና ሙሉ ወንጌል ሰው ከዳነ በኋላ ይጠመቃል ነው የምትለው። ስለዚህ sola fide ሙሉ ወንጌል ስትለው እምነት ብቻ ስትል እምነት ሰው በእምነቱ ይድንና ከዛ በኋላ ይጠመቃል እያለች ነው። ስለዚህ እምነት ብቻ ስንል ራሱ የየቸርቹ በዛ መሰረት የሚያስተምረው ትምህርት ይለያያል።
ያ አንድ ነገር ላስተካክል እዚህ ጋር። ሙሉ ወንጌል እምነት ብቻ ስትል ታሪካዊውን እምነት ብቻ የሚለውን ተቀብላ እንዳልሽው ከጥምቀት በፊት ሰው ይድናል ብላ፣ ነገር ግን pneumatic component ኡን የመንፈስ ቅዱስን ስራ እንደገና ደግሞ eschatological እና missional value ዎቹን ጨምራ ነው የምታምነው እንጂ ከታሪካዊ ክርስትና የተለየ ሳይሆን እሱን አንድ step ከፍ ያደረገ ነው። ማብራራት እችላለሁ።
እምነት ብቻ ሲል፣ ሉተር እምነት ብቻ ሲል የዳነ ሰው ይጠመቃል እያለ አይደለም አይደል?
ሉተር እምነት ብቻ ሲል ጥምቀትን የእምነት ክፍል አድርጎ ነው የሚያምነው።
አዎ። ስለዚህ ያመነ የተጠመቀ ይድናል ወይም የሚድነው አምኖ ሲጠመቅ ነው የሚለውን ነው የሚይዘው እንጂ እምነት ብቻ ሲል እንደዛ አይደለም። ልክ አሁን ሙሉ ወንጌል ደግሞ እምነት ብቻ ስትል የዳነ ሰው፣ አምኖ የዳነ ሰው ይጠመቃል እያለች ነው። ስለዚህ ሁለቱ completely different ነው እና እምነት ብቻ ብለን ከሰዎች ጋር ስንወያይ እንደየቤተ እምነታቸው አስተምህሮ ነው እንጂ ሉተር define ባረገው ሁሉንም address አናረግም። ከዛ አንጻር ነው።
ገብቶኛል። የአንቺ ጥያቄ ግን
Sola fide ን አልቃወምም። እኔ አሁን ከጥምቀት አንጻር sola fide ን የሉተርን ማለት ነው።
ስለዚህ discuss የምናደርገው ጥምቀት ነው እንጂ sola fide ነው ካልን background definition ኑ እንዳለ ሆኖ ከዛ ጥምቀት part ላይ discuss እናደርግ እያልሽ ነው ያለሽው ማለት ነው።
ምክንያቱም እምነት ብቻ ሲል አሁን አንድ የሙሉ ወንጌል አማኝ ከጥምቀት በፊት ድኖ እንደሚጠመቅ እያለኝ ሰው በእምነት ብቻ ይድናል ሲል ሰው በእምነት ብቻ ይድናል ሲለኝ አንድ የሙሉ ወንጌል አባል ከጥምቀት በፊት ድኖ ይጠመቃል እያለኝ ስለሆነ ጥምቀትን ነው ማወራው ማለት ነው።
ከጥምቀት በፊት ነው
ሉትራን መጥቶ ግን እምነት ብቻ ሲለኝ ሌላ ነገር ይሆናል ማወራው።
ያ discuss ስናረግ
ጽድቅ መቆጠር ምናምን ሊሆን ይችላል ማለት ነው። ስለዚህ አሁን የ discuss ማድረግ የምንፈልገው ሰው ሲጠመቅ ነው የሚድነው ወይስ ባመነ ቅጽበት ነው ወይስ አምኖ ተጠምቆ ነው የሚድነው የሚለውን ነው የምናወራው ማለት ነው።
ሰው የሚድነው ወይም ደግሞ የሚጠመቅ ሰው ድኖ ነው የሚጠመቀው። ያልዳነ ሰው አይጠመቅም።
የዳነ ሰው ይጠመቃል የሚል መጽሐፍ ቅዱስ ላይ ያሳየኝ ዳኒ፣ ቃል በቃል ባይሆንም ሀሳቡን ማለት ነው። እኔ ሰው አምኖ ተጠምቆ ይድናል የሚል አሳይሃለሁ። አንተ ደግሞ የዳነ ሰው ይጠመቃል የሚል አሳየኝ።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ሲል ልክ ሰው ባመነ ጊዜ ጻድቅ ይባላል በእግዚአብሔር ዓይን። ከዛም በኋላ በአፉ ሲመሰክር ይድናል ይላል። ወይንም ደግሞ ሌላም ጥቅሶች ማምጣት እችላለሁ። ዮሐንስ 3:16 እንደዚህ ይላል። በጣም ብዙ ጥቅሶች አሉ በነገራችን ላይ። ዮሐንስ 3:16 ለተቀበሉ፣ sorry፣ ለተቀበሉ ሳይሆን 3:16 ሌላ አይነት ነው የሚለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ መጽሐፉ እምነትን ያስቀምጣል። ስለዚህ እምነት ምንድን ነው ሲባል እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው እንጂ የሚለው እምነት በጥምቀት ነው አይልም መጽሐፍ ቅዱስ። ስለዚህ እምነትና ጥምቀት የተለያዩ ነገሮች ናቸው።
እንዴ ዳኒ፣ እኔ እምነት በጥምቀት ነው የሚል እኮ ሀሳብ የለኝም። ይሄ አሁን fallacy ይባላል። ሰው ያላለውን ነገር እንትን ማለት መመለስ አይደል?
No፣ አንቺ አልቻላልኩም እኮ፣ አንቺ አልቻላልኩም።
በ theological እንትን ታውቀዋለህ። ስለዚህ አሁን የእኔ ጥያቄ ምን ነበረ? የዳነ ሰው ይጠመቃል የሚል የመጽሐፍ ቅዱስ ሀሳብ አለ ወይ ነው ያልኩህ። አንተ ግን ያመጣኸው ምንድን ነው? እምነት እንደሚያድን። እምነት እንደሚያድንማ አንድም ቀን live ከፍተን እምነት ያድናል አያድንም የሚል ክርክር ገጥመን አናውቅም። ምክንያቱም ሁላችንም በአንድነት የምናምነው እምነት እንደሚያድን ነው። እኔ ጠየቅኩህ፣ የዳነ ሰው ይጠመቃል የሚል የመጽሐፍ ቅዱስ ሀሳብ አለ ወይ?
ያ አሁን በደንብ አድርገሽ ስሚኝና
እሺ፣ እሱን ማግኘት ካልቻልክ ወደ ጥቅሶች እንሂድ። በቃ ዳኒ፣ ሀሳብህ ልታመጣ የምትችለው እምነት እንደሚያድን ነው እስካሁን ያመጣልኝ።
እንሄዳለን፣ ችግር የለም። ግን መልሴን ስሚኝና ይህንን ሁሉ ሌላ ቦታ አልሄድም፣ ችግር የለውም። መልሴን ስሚኝና ከዛ በኋላ ወደምትፈልጊው ቦታ እንሄዳለን። መጽሐፉ የሚለው አሁን ያነበብኩት ክፍል በእርሱ የሚያምን ሁሉ ሁሉ ነው የሚለው የዘላለም ሕይወት ያገኛል አለ። ስለዚህ በእርሱ የሚያምን የዘላለም ሕይወት ያገኛል። Good። ከዛ እምነት ምንድን ነው ስንል እምነትማ ከመስማት ነው። መስማት ደግሞ ከእግዚአብሔር ቃል ነው። የእግዚአብሔር ቃልን የሰማ ያምናል፣ ያመነ ደግሞ ይድናል። ምክንያቱም በዚህ ጥቅስ መሰረት እንጂ የሆነ ሰው መጥቶ ጥምቀትን እምነት ውስጥ ስለጨመረው እሱን እንጨምራለን የሚል አስተምህሮ መጽሐፍ ቅዱስ አይናገርም።
Okay። ስለዚህ አሁን አንድ ጥቅስ ላይ እምነት ያድናል የሚል ካለ እሱን ይዘህ በቃ እምነት ብቻ ነው ማለት ትችላለህ። ከጥምቀት በፊት ነው የሚዳነው ማለት ትችላለህ። እንደዛ ከሆነ እኮ ለምሳሌ ጥምቀት ያድናል የሚል ጥቅስ አለ። እሱን ይዤ አይ እምነት አያድንም ጥምቀት ብቻ ነው እንደማለት እኮ ነው። አሁን ግን እኛ የፈለግነው ያመነ ይድንና ይጠመቃል የሚል ጥቅስ ነው። ስለዚህ አሁን ማርቆስ 16 ላይ ላሳይ፣ እኔ ያመነ የተጠመቀ ይድናል ይላል። So የአንተ እምነት ደግሞ ያመነ ድኖ ይጠመቃል የሚል ነው። እስቲ አሁን ስለዚህ ሰው ያመነ ድኖ ይጠመቃል የሚል ሀሳብ አለ እዚህ ላይ ማርቆስ 16 16 ላይ።
እዚህ ጋር የሚናገረው ያመነ የተጠመቀ ይድናል ይላል። ስለዚህ ማመንና መጠመቅ እንደሚያድን ከተናገረ በኋላ ግን ያላመነ ግን አይፈረድበትም ይላል። ምናልባት በ sequence ከጌታ ጋር በመተባበር የሚዳንበትን መንገድ ላሳይሽ እና ሌላ ቦታ ሄደን እዚህ ጋር አብሮ ነው የሚለው። ለምሳሌ አንድ ሰው
ስለዚህ አሁን እዚህ ጋር እኔ እኮ ዳኒ ማለት ጥሩ ነው ከአንተ ጋር ውይይት ብዙ እንትን ያልሆነው ላይ ሰግጣ አትከራከርም እና ደስ ይለኛል።
ጥምቀቱ ያድነው
ጥሩ ነው። ያም ሁለቱንም ነው ያስቀመጠው። ማነው እናቴ አንድ ጊዜ ይቅርታሽ፣
ድምፅሽ ታፍኗል። Sorry።
አይ ቆይ ሰው መጥቶብኝ ነው።
ኧረ እኔ አላጣም።
አዎ። እና ሰው ያመነ የተጠመቀ ይድናል ሲል ለመዳን ሁለት criteria ዎችን አስቀምጧል አይደል? እዚህ ጋር።
Criteria ይሁኑ አይሁኑ must ይሁኑ አይሁኑ አይልም። ምክንያቱም ያመነ የተጠመቀ ብሎ አስቀምጧል፣ ያላመነ ይፈረድበታል ብቻ ነው እንጂ ያለው ሁለቱም absolutely ያስፈልጋሉ፣ absolute necessity ናቸው የሚል ነገር ከዚህ ውስጥ ማውጣት አንችልም።
እዚህ ጋር ሁለቱም absolute አይደሉም፣ አንዱ absolute ነው የሚል ነገር አለ። ሁለቱም ተጠቅሰዋል አይደል?
ሁለቱም ተጠቅሰዋል እንዳለ እቀበላቸዋለሁ። የትኛው ነው የሚለውን ግን decipher ማድረግ አለብን።
አሁን ሁለቱም ተጠቅሰዋል። አንዱ ነው የሚበልጠው ለማለት ለአንተ ምንድን ነው ማስረጃ?
Okay፣ እንግዲህ ይህ ጥቅስ ሁለቱም ያመነ የተጠመቀም ይድናል ይላል፣ እቀበለዋለሁ። ምንም እንትን ሳላደርግ ግን
ስለዚህ ሁለቱም ተጠቅሰዋል። ለመዳን ሁለቱም ያስፈልገዋል።
አዎ ተጠቅሷል። ግን ሌሎች text ኦች ደግሞ እንዴት ያብራሩታል የሚለውን እንያ።
Okay፣ እዚህ ጋር ከተማመንን thank you። ስለዚህ ሌሎች ጥቅሶችን እንክፈትና እናንብብ፣ ችግር የለውም።
Okay።
ብዙ ጊዜ የምትጠቅሰው ጥቅስ አለ ሮሜ 6፣ እሱ ሁሉን ስለሚቀበለው ችግር የለውም።
አይ እዛ አይደለም፣ ወደ ሮሜ 6 እመለሳለሁ። ገላትያ 2:20 እንሂድ እስኪ።
ገላትያ 3:27 ላይ እንሂድ።
2:20። ሁለት ሀያ 2:20።
መጀመሪያ እኔ እሺ፣ መክፈት ትችላለህ ወይ መክፈት የሚችል ሰው ካለ።
አነባለሁ፣ ችግር የለውም። የሚከፍት ሰው ካለ መክፈት ይችላል፣ እኔ ማንበብ እችላለሁ። 2:20 ግን እንደዚህ ይላል፣ ከክርስቶስ ጋር ተሰቅያለሁ ይላል ጳውሎስ። ግልጽ ነው አይደለም? ከክርስቶስ ጋር ተሰቅያለሁ ማለት መጀመሪያ ክርስቶስ ተሰቀለ፣ okay፣ ሞተ፣ ከዛ ተቀበረ፣ ከዛ ተነሳ። ጳውሎስም ምን አለ? እኔ ከክርስቶስ ጋር ተሰቅያለሁ ካለ በኋላ አሁን እኔ አልኖርም ክርስቶስ በእኔ ይኖራል ሲል ጳውሎስ የት ነው የሞተው? መስቀል ላይ ነው አይደል የሞተው?
በምን ሞተ ዳኒ?
እኔ ከክርስቶስ ጋር ተሰቅያለሁ እኔ
ተሰቅያለሁ ሲል እኮ በምን ሞተ? እኛ ስለ እምነት በእምነት ቅጽበትና በጥምቀት እያወራን ነው አይደል? አሁን means ኡን ነው የምናወራው።
እሱ ነው ጥምቀቱን ብቻ
መስቀል ላይ እኔ ከክርስቶስ ጋር ተሰቅያለሁ ሲል የተሰቀለበት means ምንድን ነው ነው እኮ የሚያከራክረን እንጂ ጳውሎስ ተሰቅያለሁ ማለቱ በእምነት የሚለው የቱ ጋር ነው?
እኮ በመሰቀል ነው። በእምነት ተሰቀለ። በእምነት ተሰቅላለሁ።
አይልማ እዚህ ጋር ዳንዬ፣ በእምነት የሚል የለም።
የለም። ግን ያው ይሄን ጽሁፍ እየጻፈ ስለሆነ ጳውሎስ በአካል ወጥቶ እንዳልተሰቀለ እንረዳለን አይደል? በዛ ላይ ተሰይፎ ነው የሞተው ጳውሎስ።
ከክርስቶስ ጋር የሞተው በእምነት ነው በጥምቀት? እሱን ነው አሁን የምናወራው አይደል? በእምነት የሚል የለም። በጥምቀት የሚል ግን እኔ ያሳይሃለሁ ሮሜ ላይ፣ ሮሜ 6 ላይ። ስለዚህ አንተ የሌለውን ነው አለ ያልከው፣ እኔ ግን ሮሜ 6ን ላሳየህ።
የሌለውን አሁን ይኸውልሽ፣ አሁን አንቺ መወሰን አለብሽ፣ መወሰን አለብሽ አንድ ውሳኔ።
በእምነት የሚል የለም ዳኒ፣ እሱ ላይ ተስማማን።
ይሄ ውሳኔ ምንድነው? እዚህ ጋር ጳውሎስ ተሰቅያለሁ ሲል በአካል ወጥቶ ነው የተሰቀለው ወይስ በእምነት ነው የተሰቀለው?
በአካል ወጥቶ አላልኩም። እኔ በእምነትና በጥምቀት ነው ከክርስቶስ ጋር የሞተው ብዬ አምናለሁ።
ታዲያ እንዴት ነው የተሰቀለው? እሺ አሁን እኔ አልኖርም ሲል እኔ ሞቻለሁ እያለ ነው ጳውሎስ።
በጥምቀት ነው ከክርስቶስ ጋር የሞተው በጥምቀት። ማስረጃ ላሳይ።
ጥምቀት የለማ። ጥምቀት መሞቻ ቦታ ነው፣ መቀበሪያ ቦታ ነው።
ይቅርታ ሰው ስላለኝ ቀጥሉ። እሺ ያሬዶ፣ ይቅርታ ዳንኤል፣ ስራ ስለመጣብኝ sorry።
Okay እሺ።
እሺ፣ ችግር የለውም ዶክተር ዘላለም አሉ። ዶክተር ወደ ዶክተሮች ላስተላልፍ ነው። እኛ በሽተኞችን በኋላ ያወራሉ ዶክተሮች ነው።
አረ እንደዚህ አይባልም። ዳኒ ብትይ በጣም ይመቸኛል።
ችግር የለውም ዶክተር ዘላለም አሉ።
ያሬዲ አለው። እኔም ልክ እንደ ዶክተር እስከ እንዳሆኗ ነኝና ቀጥሉ ቀጥሉ።
እሺ። መልካም።
ከዳኒ ጋር ባወራ ደስ ይለኝ ነበረ፣ ግን ይቅርታ።
አዎ፣ ችግር የለውም። እሺ፣ ዶክተር ዳኒ ጋር ከኔ ጋር የቀጥሉ። እሺ፣ ጥቂት ደቂቃ።
Okay።
መልካም፣ ካቆማችሁበት ነው የምንቀጥለው።
ጳውሎስ በአካል ወጥቶ ነው የተሰቀለው፣ በእምነት ነው የተሰቀለው እዚህ ጋር?
እሺ፣ ቅዱስ ጳውሎስ እንግዲህ በምን እንደሞተ፣ በመስቀል ሞቻለሁ ሲል በጥምቀት እንደሞተ ሮሜ 6 ላይ ዶክተር እንደነገረች ሮሜ 6 ላይ አስቀምጦልናል። ቅዱስ ጳውሎስ የተጠመቀ ስለሆነ ያ ጥምቀቱ ደግሞ ከሞቱ ጋር፣ ከጌታ ከሞቱና ከትንሣኤው ጋር ህብረት ያደረገበት ስለሆነ፣ ለኃጢአት የሞተበት ስለሆነ ከክርስቶስ ጋር ተሰቅያለሁ ሲል ሞቱን ተባብሬያለሁ እያለ ነው። ስለዚህ በአምኖ በመጠመቅ ነው የተባበረው።
መሞቻ ቦታ መስቀሉ ነው ወይንስ ውሃው ነው?
Okay፣ ጥምቀት ከክርስቶስ ከሞቱና ከትንሣኤው ጋር የምንተባበርበት፣ አንድ የምናደርግበት ነው።
No፣ መሞቻው ቦታ ሰው ክርስቲያን ሞቻለሁ ሲል ሲጠመቅ ነው የሚሞተው ወይስ ከጌታ ጋር ሲሰቀል ነው የሚሞተው?
በጣም ጥሩ። የክርስቲያን ሞቻለሁ ሲል እንግዲህ ምን እያለ ነው? አሮጌ ማንነቱን ቀብሮ በአዲስ ማንነት እየተነሳ ነው። በአዲሱ ተፈጥሮ እየተነሳ ነው ማለት ነው። ያ ሞቻለሁ የሚለው አሮጌ ማንነቱን መግደሉን መቅበሩን ለማሳየት ነው። ያንን ደግሞ ያለ ጥምቀት አይቀብርም፣ ያለ ጥምቀት አይሞትም።
እኔ ጥምቀት እኮ መቀበሪያ እንደሆነ አውቃለሁ፣ ግን መስቀል ላይ የሞተውን አውርደን ነው የምንቀብረው፣ ቀብረን ከዛ ክርስቶስን ለብሰን እንነሳለን ነው እያልኩ ያለሁት።
አልገባኝም። አንተን ያልከው?
እዚህ ክርስቲያኖች ከጌታ ጋር፣ ጌታ ተሰቅሏል፣ ሞቷል፣ ተቀብሯል፣ ተነስቷል። ክርስቲያኖች ከጌታ ጋር በመስቀል ይሰቀሉና እንደገና መስቀሉ ላይ ሞተው ወርደው በጥምቀት ተቀብረው፣ already ሞተዋል፣ መስቀል ላይ ነው የሞቱት። ከዛ ክርስቶስ ለብሰው ይነሳሉ ነው እያልኩ ያለሁት።
ማስረጃ ስጠኝ። ማስረጃ ስጠኝ። ምክንያቱም የአሮጌውን ማንነት በጥምቀት ሳይቀብሩ already በመስቀል ላይ አሮጌው ምኑ ነው የሚገሉት?
ይኸው እዚህ
እስቲ ንገረኝ። ምኑ ነው በመስቀል ላይ?
ጳውሎስ እንዲህ ብሏል፣ እኔ ከክርስቶስ ጋር ተሰቅያለሁ።
ምን? በምን?
ከዛስ እኔ አሁን በሕይወት እኔ ሕያው ሆኜ አልኖርም ሞቻለሁ።
በምን?
የት? ሲሰቀል። ከዛስ ወርዶ ደግሞ ይቀበራል።
በምን? እኮ በምንድን ነው የተሰቀለው ቅዱስ ጳውሎስ?
በመሰቀል ነዋ። ክርስቲያን ራሱን ይሰቅላል እኮ።
በምን? በምን?
አልገባኝም። በምን ማለት? በመሰቀል ሰውን አይገልም እንዴ?
እኔ በምንድን ነው ያልኩት? እኔ ለምሳሌ ቅዱስ ጳውሎስ ተሰቅያለሁ ሲል እንደ ክርስቶስ ተቸንክሬያለሁ፣ በመስቀል ወጥቻለሁ እያለ አይደለም። ስለዚህ ቅዱስ ጳውሎስ ተሰቅያለሁ ያለው በምንድን ነው?
በምን ማለት ምን አስብ ወይ ምርጫ ስጠኝ ለማውራት የፈለግከውን ነገር አልገባኝም።
እንደ አንተ እኮ ነው ያመጣው ይሄንን እኮ።
እኔማ ያመጣሁትን ላብራራልህ።
እሺ።
ከክርስቶስ ጋር ተሰቅያለሁ ይላል ጳውሎስ። ከዛስ እኔ አሁን ሕያው ሆኜ አልኖርም ሞቻለሁ እያለ ነው። ክርስቶስ ግን በእኔ ይኖራል አለ። ስለዚህ ክርስቲያኖች ከጌታ ጋር አራት ጊዜ ይተባበራሉ። ሲሰቀሉ፣ ሲሞቱ፣ ሲቀበሩና ሲነሱ። ክርስቶስም ተሰቅሏል፣ ሞቷል፣ ተቀብሯልና ተነስቷል።
በምንድን ነው የሚሰቀሉት ዶክተር ዳንኤል? በምንድን ነው የሚሰቀሉት? ለምሳሌ በእምነት ነው የሚሰቀሉት? በጥምቀት ነው?
በእምነትማ ነው። አዎ።
ማስረጃ ስጠኝ። ቅዱስ ጳውሎስ ከክርስቶስ ጋር የተሰቀልኩት በእምነት ነው ያለበትን ማስረጃ ስጠኝ።
እንግዲህ
ምክንያቱም አሮጌውን ሰው የምንሰቅለውና የምንገለው በምንድን ነው?
አሮጌው ሰውነታችን የሚቀበረው በጥምቀት ነው፣ የሚሞተው ግን በስቅለት ነው።
ማስረጃ እኮ ያ በስቅለቱ የምትለኝ በእምነት ማለትክ ነው። ለምሳሌ አንተ ዛሬ አሁን አምኛለሁ ስትል
በእምነት እኔ ተሰቅያለሁ ሲል አንድ ሰው ሲያምን ስጋን ከነክፉ መሻቱ ከክርስቶስ ጋር ሰቅሎ ከዛም በኋላ አውርዶ ደግሞ ይቀብረዋል።
ማስረጃ እሺ፣ ማስረጃ ስጠኝ።
ክርስቶስ ጋር ተሰቅያለሁ ስለሚል ማለት ነው።
ይሄን ትርጉም ማስረጃ ስጠኝ። የተረጎምክበት ማስረጃ ስጠኝ።
እኮ ከክርስቶስ ጋር ተሰቅያለሁ ሲል በአካል አልተሰቀለም መቼም።
እኮ ማስረጃ ስጠኝ ዳንኤል፣ ማስረጃ ስጠኝ።
በእምነት ነው አይደል የተሰቀለው?
ማስረጃ፣ አንተ በእምነት ያልክበትን ማስረጃ ስጠኝ።
ሁለት ምርጫ እኮ ነው ያለን፣ ወይ በእምነት ነው የተሰቀለው ወይ በአካል ነው የተሰቀለው።
አንተ በእምነት ስላልከኝ ሲጀመር ስለ ቅዱስ ጳውሎስ መሰቀል ስናወራ ሁለት ምርጫ በአካል የሚለው ለምን እንዳስገባው አልገባኝም። ምክንያቱም ስለ ቅዱስ ጳውሎስ ስናወራ በአካል እንዳልተሰቀለ ከክርስቶስ ጋር መቼም ይሄ የታወቀ ትምህርት ነው። ስለዚህ
ስለዚህ በአካል ካልተሰቀለ በእምነት ነው የተሰቀለው።
በጥምቀት ይባላል። ማስረጃ አንተ አሁን በእምነት ያልክበትን ችግር የለውም።
ጥምቀት እዚህ ጋር አልተጠቀሰም እኮ። አሁን እኮ ማስረጃ ማምጣት ያለብህ አንተ ነህ።
ስጠኝ። አንተ በእምነት ያልክበት ስጠኝ፣ እኔ ደግሞ ጥምቀት ያልኩበት እሰጥሃለሁ። ችግር የለውም።
Okay፣ በእምነት ያልኩበት ምክንያት ሁላችን እንደምናውቀው ጳውሎስ
ማስረጃ ምክንያትን ሳይሆን ዳንኤ ከራሱ ከቅዱስ ጳውሎስ ማስረጃ ስጠኝ please።
እኮ ላንብብልህ። ከክርስቶስ ጋር ተሰቅያለሁ።
እኔ አሁን ሕያው ሆኜ አልኖርም ሞቻለሁ።
እሱማ ንባቡ ነው ዳንኤ፣ እሱንማ ንባቡ ነው። አንተ የተረጎምክበትን ቅዱስ ጳውሎስ በእምነት ነው ከክርስቶስ ጋር የተሰቀለው የሞተው።
እሺ ይህንን ተርጉምልኝ። እሺ አሁን ያነበብኩትን አንተ ተርጉምልኝ።
እኔ አልተረጎምም።
እኔ መተርጎም ካልቻልኩኝ።
አንተ እኮ ነው የተረጎምከው ዳንሻ ወንድሜ ዶክተር ተሩ፣ አንተ የተረጎምክበትን ማስረጃ ስጠኝ። ወይም ከአባቶች ትምህርትም ቢሆን ብዙ ጊዜ የአባቶች ትምህርትም refer ስለምታደርግ አንተ የአባቶች ትምህርት ክፈትልኝና ቅዱስ ጳውሎስ ከክርስቶስ ጋር የተሰቀለውና የሞተው በእምነት ነው። ከዛ በኋላ ደግሞ የተቀበረው ደግሞ በጥምቀት ነው። በእምነት ሞቶና ተሰቅሎ የተቀበረው ደግሞ በጥምቀት ነው ያልክበትን የፈታልህ አባት ማስረጃ ወይ ደግሞ አንድ ተርጓሚ ስጠኝ።
Okay እንግዲህ አንድ step ከፍ አድርገዋል። ያው የቤት ስራ ይሁነኝ።
No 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 እኔ ከፍ ከፍ ዳኒ፣ እኔ ከፍ ከቀረ ይቅር። አንተ ግን እኔ የተረጎምክበትን source ነው የፈለግኩት እኔ።
በአማርኛ ተጽፏል እኮ። በአማርኛ የተጻፈ ነገር በአማርኛ አንብቤ መረዳት አልችልም?
ስለዚህ አንተ ትርጉም ነው ይሄ፣ የአንተ ፍቺ ነው።
የመጽሐፍ ቅዱስ እኮ ነው። ከክርስቶስ ጋር ተሰቅያለሁ አለ ጳውሎስ። እሺ አልኩኝ። እኔ አሁን አልኖርም፣ ክርስቶስ በእኔ ይኖራል አለ። Okay ክርስቶስ ነው የሚኖረው፣ ጳውሎስ ሞቷል አልኩኝ። የት? መስቀል ላይ። ስለዚህ ይሄንን የሚደግፍ ሌሎች ጥቅሶችም አሉ።
ስጠኝ። ይሄንን በእምነት ነው አንድ ሰው የሚሰቀለውና የሚሞተው፣ ከተሰቀለ ከሞተ በኋላ በእምነት ከዛ ይቀበራል ያልክበትን ስጠኝ።
የተጻፈ እኮ እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ አልኖርም።
ዳኒ please፣ እኔ እኮ እሱን ቃሉን እኮ አነበብን።
እሺ ሌላ ጥቅስ ላንብብልህና ተመሳሳይ ጥቅስ ሮሜ 6 ላይ አለ።
እሺ አንድ ጥቅስ ስጠኝ። ሮሜ 6፣ እሺ ቆይ ልክፈት።
6 ላይ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ፣ ያው ሲሰቀል ይሞታል እናውቃለን ካለ በኋላ የሞተስ ከኃጢአቱ ጸድቋል። ስለዚህ ጳውሎስ ሲሰቀል ነው የሞተው ነው እያልኩ ያለሁት።
እሺ ትክክል አይደለህም። እዚህ ጋር የሞተ የሚለው በምን እንደሞትን ላሳየ፣ በጥምቀት እንደሆነ። አንድ ዲያቆን ክርስቶፈርስ ርዕሱን ወደ ጎን ያድርጉልኝ please። ዶክተር ሳምሪ ስትመለሺ ተመልሻለሁ በኝ። እሺ። ክርስቶፈርስ አንዴ ርዕሱን ወደ ጎን ያድርጉልኝ please። ሮሜ 6 እንዲህ ይላል። ሮሜ 6 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ ከሞቱ ጋር ራሱ አንድ የሆንነው በምንድን ነው ይላል? በጥምቀት ይላል። ከክርስቶስ ኢየሱስ ጋር አንድ የሆንነው ራሱ የምንጠመቀውም አንድ ለመሆን ነው ይላል። የመጀመሪያው ዳንዬ። ቀጥሎ ደግሞ ከሞቱ ጋር ራሱ ደግሞ አንድ የሆነው ደግሞ በምንድን ነው ይላል? አሁንም በጥምቀት ነው ይላል። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም ደግሞ በአዲስ ሕይወት እንድንመላለስ፣ ዳንዬ ያስተውል። በአዲስ ሕይወት ራሱ ለመመላለስ ምንድን ይላል? ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በአዲስ ሕይወት ራሱ የምንመላለሰው በጥምቀት ከሞቱ ጋር ሞተን፣ በጥምቀት ድጋሚ ደግሞ ተቀብረን፣ ከዛ ደግሞ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን በምን? በጥምቀት። ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። በምንድን ነው ሞትን የሚለው? በጥምቀት። ለምን? አዲሱን ማንነት አዲሱን ሕይወት እንድንመላለስ አዲሱን ተፈጥሮ የሚሰጠን ምን ስለሆነ? ጥምቀት ስለሆነ ማለት ነው። ስለዚህ ጋር የሞተስ የሚለው በጥምቀት ነው እንጂ በእምነት አይደለም።
እሺ አዳምጠኝ። Already አብራርተሃል። አንተ ያብራራኸው ምንድን ነው? ሰው በሚጠመቅበት ጊዜ እንደሞተ ነው ያብራራኸው። ይህን እቀበላለሁ እኮ። ይሄ ሰው ግን ለመሞቱ ምክንያት መቀበሩ ነው ወይንስ መሰቀሉ ነው የሚለውን ያልመለስከው። ምክንያቱም ከጥምቀቱ በፊት ሰውየው በመስቀል ላይ እንደሚሞት ተጽፏል። ማስረጃ እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ በሕይወት አልኖርም፣ ክርስቶስ በእኔ ይኖራል የሚለውና እንደገና ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋችን ይሻር ዘንድ አሮጌው ሰዋችንን ከእርሱ ጋር እንደተሰቀለ እናውቃለን ሲል፣ የሞተስ ከኃጢአቱ ጸድቋል ሲል መሞትን ከመሰቀሉና ከመሰቀሉ ጋር ሁለቱም ጥቅሶች ያሳያሉ። እንግዲህ ያሬድ እኔም በመስቀልም ላይ ሞቻለሁ በጥምቀቱም ጊዜ ሞቻለሁ ብለህ እንደምታምን አስባለሁ። እኔ ግን መስቀሉም ላይ ሞቻለሁ። እንደገና ድጋሚ አይደለም ውሃ ውስጥ የሞትኩት፣ ይልቁን በመስቀል ላይ ከሞትኩ በኋላ ወርጄ እቀበራለሁ። ስለዚህ የሚቀበረው ማንነት ደግሞ አዲስ የሞተ ሳይሆን እዛ መስቀል ላይ የሞተ ነው። ስለዚህ የሞተስ ከኃጢአቱ ጸድቋል ስትል paraphrase ስናደርገው በመስቀል ላይ የሞተስ ከኃጢአቱ ጸድቋል እያልን ያለ ነው። ስለዚህ ከኃጢአታችን የጸደቅነው መስቀል ላይ ነው። የጸደቀው ማንነታችን ነው የሚጠመቀውና ሰው ሳይጸድቅና ሳይድን አይጠመቅም። Thank you.
Okay፣ እንግዲህ አሁን ያመጣህበትን ትርጉም ትሰጠኛለህ ከየት እንዳመጣህ ከቻልክ። አሁንም ቃሉን በደንብ አስተውሉ ክርስቲያኖች። ምንድን ነው የሚለው? የምንጠመቀውም ለምንድን ነው ይላል ሮሜ 6። እንግዲህ ሌላ በጣም ብዙ አሉ። እንዲያው ሮሜን ግን ስላነሳን ነው። እሺ በደንብ አስተውሉ ክርስቲያኖች። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን። ስለዚህ የምንጠመቀው ራሱ አንድ ሆነን ሳይሆን አንድ ለመሆን ነው የምንጠመቀው። ይሄው አንድ እንሆን ዘንድ ጥምቀቱ ያስፈለገው ከክርስቶስ ኢየሱስ ጋር አንድ ለመሆን ነው። ሰው ሳይጠመቅ ከክርስቶስ ኢየሱስ ጋር አንድ አይሆንም። አንድ ሳይሆን ደግሞ አይጸድቅም። ዶክተር ዳኒ ጸድቋል ብሎናል። ጸድቆ ነው የሚጠመቀው ብሎናል። እሱን ትምህርት በኋላ ከየት እንዳመጣ ይነግራል። ከክርስቶስ ኢየሱስ ጋር ሰው አንድነት ሳያደርግ፣ አንድ ሳይሆን፣ በጥምቀት አንድ ሳይሆን አይጸድቅም፣ አይድንም። ምክንያቱም የመዳኑ መስፈርት ከክርስቶስ ኢየሱስ ጋር አንድ መሆን ነው። አንድ ደግሞ የሚኮነው በምንድን ነው አለ? በጥምቀት። ይኸው አንድ እንሆን ዘንድ የተጠመቅን። የጥምቀቱ purpose ምንድን ነው? አንድ ለመሆን አለና ቀጠለስ ከሞቱ ጋራ ደግሞ አንድ እንሆን ዘንድ። እንዴ አልሞትክም ማለት ነው። አየህ፣ የምትሞተው መቼ ነው ይላል? ስትጠመቅ። ይኸው ከሞቱ ጋራ ደግሞ አንድ ሆነን ነው የሚለው አይደለም። አንድ እንሆን ዘንድ፣ ከሞቱ ጋር አንድ እንሆን ዘንድ እንጠመቃለን። ስለዚህ ጥምቀት ሁለት purpose አስቀምጠናል። አንደኛው ከክርስቶስ ጋር አንድ ለመሆን እንጠመቃለን። ሁለተኛ ከክርስቶስ ጋር ደግሞ አንድ ስንሆን ከሞቱ ጋር ደግሞ አንድ እንሆናለንና አንድ የምንሆነው ደግሞ በምንድን ነው? ከሞቱ ጋር በጥምቀት። ስለዚህ ሰው ሞቶ አይደለም የሚጠመቀው፣ ከክርስቶስ ጋር በሚጠመቅ ጊዜ በጥምቀቱ ይሞታል እንጂ። ቀጠለ። እንዲሁ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ ደግሞ እኛም በአዲስ ሕይወት እንድንመላለስ። አያችሁት? ከጸደክማ አዲስ ሕይወት አዲስ ሕይወት አግኝታል አይልም። ግን ቃሉ የሚለው ምንድን ነው? በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበርን። ስለዚህ ጥምቀት አዲሱን ማንነት አዲሱን ሕይወት የምንለብስበት ነው። ለምን? ስለምን ሞት? ስለምን ቀብር? እሺ ይቅርታ ኮምፒውተሬ ነው። ከዛ ምን ይላል? ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ሞት ደግሞ ከእርሱ ጋር እንተባበርን። በምን? በእምነት? Nope፣ በጥምቀት። ሰው እንደ ዶክተር ዳኒ አባባል እንግዲህ መስቀል ላይ ይሞታል። ከዛ ደግሞ እዚህ ጋር መጣ። ይሄን ከተስማማ ደግሞ ዶክተር ዳኒ ድጋሚ በጥምቀት ሁለቴ ሊሞት ነው ማለት ነው። ያ ሰው አንዴ በመስቀል ላይ ይሞታል፣ በእምነት ይሞታል ማለት ነው። ቀጥሎ ደግሞ በጥምቀት ይሞታል። እንደዛ የሚባል ነገር የለም። የምትጠመቀው ስለ ሞት ሳይሆን ለመሞት ነው የምትጠመቀው። ቀጠለ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። በምንድን ነው የሞት ነው አለ? በእምነት አላለም። በጥምቀት ሞትን እያለ ነው። ስለዚህ በጥምቀት ምን ስንሞት ከሞቱ ጋር እንተባበራለን፣ ከክርስቶስ ጋር እንድንሆናለን፣ በአዲስ ሕይወት የምንመላለስበትን ሰውነት እንለብሳለን። ስለዚህ ከኃጢአት ጸድቀናል ማለት ነው። So ሮሜ 6 የሚለው ይሄንን ነው። ዳኒ ደግሞ opposite ን ነው የሚያምነው። So እዚህ ላይ
የሆነች ነገር ልመልስና ትቀጥላላችሁ።
እሺ ዶክተር ስለተመለስሽ ዶክተር ሰመይ።
አዎ ያሬዶ ቀጥሉ፣ ችግር የለውም።
ችግር የለውም። ቀጥሉ ቀጥሉ። አሪፍ እየተወያያችሁ ስለነበር ቀጥሉ። ይቅርታ ዳኒ።
Okay እሺ፣ እቺን ልበልና look ያሬዶ፣ እኔ ሁለት ጊዜ ሞትን አይደለም ያልኩት በመስቀል ላይ
በጣም ይቅርታ ራሴ mute አደርጋለሁ። እኔ ነኝ ዳኒ፣ በጣም sorry፣ ይቅር በለኝ።
ኧረ ችግር አያስፈልግም፣ አያስፈልግም። እሺ እኔም ብዙ ጊዜ ሰው እኔ ጋር ገብቶ ሳላውቅ mute አደርጋለሁ ሰው ነው።
ላረግ ብዬ እና mute ራሴን ላረግ ብዬ ለካ አንተ መርጬ ከዛ mute ኡን ነክቼዋለሁ እና sorry፣ በጣም ይቅርታ።
ስለዚህ እኔ ሁለት ቦታ ሞት አይደለም፣ ሁለት ቦታ የሞት ነው መስቀል ላይ ነው። በመስቀል ላይ የሞተ ማንነቴ በጥምቀትም ይቀበራል። ድጋሚ አይደለም የሚሞተው። ነገርየው continue ስለሆነ በመስቀል ላይ እንሞትና ወርደን እንቀበራለን። ከየት አመጣህ ለሚለው አንደኛ ጳውሎስ እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ በሕይወት አልኖርም፣ ክርስቶስ በእኔ ይኖራል አለ። መጽሐፍ ቅዱስ ሌላም ቦታ ላይ የሞትነው ከክርስቶስ ጋር ነው ነው የሚለው። ለምሳሌ ሁለተኛ ጢሞቴዎስ 2:11 ላይ እንደዚህ ይላል፣ ከእርሱ ጋር ከሞትን ይላል። የት? ከጌታ ጋር። ጌታ የት ነው የሞተው? መስቀል ላይ ነው። ከእርሱ ጋር ደግሞ በሕይወት እንኖራለን ይላል። የምንሞትበትን ቦታ መለየት አለብን። መቼም ሁለት ጊዜ አንሞትም፣ አንዴ ነው የምንሞተው። የት ነው በመስቀል ላይ ስለመሞታችን ማስረጃ ምንድን ነው? እኔ አሁን ተሰቅያለሁ፣ ክርስቶስ በእኔ ይኖራል የሚለውንና እንደገና ያሬዶ ቅድም ያነበበውን part ላንብብላችሁ። 6:6 6 ስድስት
እኔ ግን ሀሳቡ ገብቶሃል አይደል? በጥምቀት ሳይሆን በእምነት ነው እያልክ ስለሆነ በእምነት ሞትን የሚለውን እኮ ነው ማሳየት ያለብህ ዳኒ፣ ሰዓት ላለመፍጀት።
ዓላማዬ
ከክርስቶስ ጋር ሞተናል። አዎ፣ በምንድን ነው የሞትነው? በጥምቀት እያልን ነው። አንተ ደግሞ ጳውሎስ የተሰቀለው በእምነት ነው እያልክ ስለሆነ በእምነት ነው የሞትነው የሚለውን አቅርብ፣ ካልሆነ commentary አቅርብ፣ ካልሆነ የዚህን ቃል discussion እዚህ ጋር እናብቃና ወደ ሌሎች ጥቅሶች እንሂድ፣ ትንሽ አሰልቺ እንዳይሆን። አሁን አንተ ታወራለህ፣ እኔም አወራለሁ።
የመጨረሻ
ስለዚህ በእምነት ነው የሞትነው የሚል አንድ ጥቅስ አለ ዳኒ? አዎ ካለ እድል ስጥ።
የመጨረሻ
በእምነት ነው የሞትነው የሚል ጥቅስ አለ ወይ?
እኮ የመጨረሻ
የመጨረሻ እድል ሰጥሃለሁ። አዎ።
እሺ፣ እኮ የመጨረሻ ምን እየሞገትኩ እንዳለው አልገባሽም ብዬ አስባለሁ። እየሞገትኩ ያለሁት ከመጽደቅ ከመጠመቄ በፊት ጽድቅ እንዳገኘው ለማሳየት ነው እየጣርኩ ያለሁት ዶክተር ስምሪ። ከመሰቀል ከመጠመቄ በፊት እንደጸደቅኩ የሚያሳይ ጥቅስ እያሳየሁሽ ነው ያለሁት። ከመጠመቄ በፊት።
በምን የሚለውን እያሳየኸኝ አይደለም አዳንዬ፣ በእምነት ነው የሞትነው የሚለውን እያሳየኸኝ ስላልሆነ ነው። በእምነት ነው የሞትነው የሚለውን አሳይ። ካልሆነ እንዳንተ የፈታ okay፣ በእምነት ሞተን ከዛ በጥምቀት እንደገና ሞተን ወይ ደግሞ በእምነት ብቻ ነው የሞትነው የሚል ደግሞ የፈታ እንደዛ ያለ አባት ካለ ደግሞ አምጣ። ካልሆነ ዝም ብለን እኮ እኔም ተነስቼ የሆነ ጥቅስ እንደ ራሴ መተርጎም የለብኝም አይደል? ሰውን ትንሽ ምንም ነገር ሳይዝ ከሚወጣ በእምነት ነው የሞትነው የሚል የሚያሳይ ጥቅስ ካለ አምጣ ዳንዬ። አሁንም አንድ እድል ልስጥ።
እሺ፣ አይ በቃ በእምነት ነው የሞትነው ተብሎ ለእኔ ጥያቄ prepare ተደርጎ የተጻፈ ነገር የለም። ከዛ በተረፈ ግን መጽሐፍ ቅዱስን ስናነብ ራሳችን እንድናነብ ነው የታዘዝነው። የሆነ ሰው እንዲፈታልን አይደለም። ጥቅስ ከፈለግሽ ለዚህ እሰጥሻለሁ።
ስለዚህ አሁን Only Jesus ኦች ኢየሱስ አብ ነው ሲሉ ራሳቸው ፈተው እንደዛ ማስተማር ይችላሉ እያልከኝ ነው? ሁሉም ደስ ባለው ታሪካዊውን ፍቺ ሳይዝ ሁሉም ደስ እንዳለው መፍታት ይችላል።
አይ ከኛ ጋር አንድ table ላይ ቁጭ ብለን
እስቲ እንደዛ የሚያሳይ ጥቅስ አምጣ። እኔ ደግሞ ቃላትን አጣሞ መፍታት ትክክል እንዳልሆነ ጴጥሮስ የጻፈውን አመጣልሃለሁ። Okay።
እሺ በቃ ጥቅስ ልስጥሽ ማለት ነው። እሺ እንደዚህ ይላል፣ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነትም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ሲል መጽሐፍን አንብበን መረዳት እንደምንችል መጽሐፍ ይናገራል ማለት ነው። ሌላም ልጨምር እችላለሁ ከፈለግሽ።
እሺ፣ ስለዚህ አሁን እዚህ ጋር ጥቅስ እንደፈለጋችሁ ትፈታላችሁ የሚል ሀሳብ የለውም። ያስተምራችኋል መንፈስ ቅዱስ የሚል ነው። ይሄ ሀሳብ ያው ቤተ ክርስቲያን ውስጥ መንፈስ ቅዱስ እንደሚሰጥ ለቤተ ክርስቲያን ወደ እውነት ሁሉ እንደሚመራ የሚያሳየውን ጥቅስ የሚደግፍ ነው እንጂ ጽሑፍን ቀጥታ ስለመተርጎም የሚያሳይ የለም። ይልቁንም ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20ን ላንብብልህ። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይላል ቅዱስ ጴጥሮስ። ስለዚህ በራሱ ማንም መተርጎም አይችልም። ሀሳቡን ለመያዝ ደግሞ ሐዋርያቱ እንዴት አስተማሩ የሚለውን ከተከታዮቻቸው ከእነሱን ካስተማሯቸው ከተማሩ ከነሱ ምን ብለው ጻፉ የሚለውን ማየት ያስፈልጋል። Okay። ስለዚህ አሁን ሮሜ 6ን በመስቀል ላይ በእምነት የሞተ ሰው ይጠመቃል ብሎ የፈታ ካለ ማምጣት ትችላለህ።
አሁን የጠቀስሽው ጥቅስ አሁን ያነበብሽው ጥቅስ ቤተክርስቲያን ትፍታላችሁ የሚል ትርጉም አለው እንዴ? ማንም ለገዛ ጥቅሙ
በገዛ ራሱ ማንም ሊተረጉም አልተፈቀደም የሚል ነው ያነበብኩልህ አይደል?
እንደዛ ነው የሚለው
አንተ ደግሞ ምን እያልከኝ ነበር? በገዛ ራሳችን መተርጎም እንችላለን እያልከኝ ነበር።
ነው እንደዛ እያልኩ
ማንን እንመን? ጴጥሮስን ወይስ አንተን? እ?
የሆነ magisterium ወይም የሆነ ሲኖዶስ ይተርጉምላችሁ አይልም አይደለም?
እኔ ሲኖዶስ ይተርጉም ብያለሁ እንዴ ዳኒ? ለምንድን ነው fallacy የምትሰራው?
ከሐዋርያት የተማሩ ሐዋርያነ አበው የሐዋርያቱን መጽሐፍ ምን ብለው ተረዱት የሚለውን ከአባቶች አምጣ አልኩኝ እንጂ የካቶሊክ ሲኖዶስ ወይ የኦርቶዶክስ ሲኖዶስ የፈታውን አምጣ እኮ አላልኩም እኔ። Okay።
እኮ
ስለዚህ በገዛ ራሳችን የመተርጎም ስልጣን አለን አልክ፣ የላችሁም የሚለውን ይኸው ጴጥሮስ መልእክትን ጠቅሼ አሳየው። ስለዚህ አሁን አንተ ሮሜ መልእክትን እንደ ራስ ለመፍታት ስልጣን ማን ሰጠህ?
የዮሐንስን
እሺ፣ እንደ ራሴ ለመፍታት ስልጣን የለኝም ካልክ ደግሞ እንዳንተ የፈታ አምጣ፣ ካልሆነ በቃ ወደ ሌላ ጥቅስ እንሂድ ወይም ወደ ሌላ ሰው እንሂድ።
በአማርኛ እኮ ነው ያነበብኩት። በአማርኛ
ዲያቆን ክርስቶፎር አይሻልም?
ትችላላችሁ። እሺ።
ወደ ሌላ ጥቅስ መሄድ ካልፈለግክ ማለት ነው። ወደ ሌላ ጥቅስ መሄድ ከፈለግክ ግን መቀጠል ትችላለህ።
እኔ አንቺ በቃኝ እስክትይ ድረስ እቀጥላለሁ።
እሺ፣ ቲቶ ላይ ልውሰድህ። ቲቶ ላይ ቅዱስ ጳውሎስ ታጥበን የዳን ነው ይላል። ቲቶ 3:5 ትቀበላለህ? ቻርጅ ስላደረግ ከሆን መክፈት እችላለሁ። ቆይ። እሺ፣ ቲቶ ምዕራፍ 3 ቁጥር 5 እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ስለዚህ ቅዱስ ጳውሎስ የዳንነው ለአዲስ ልደት በሚሆነው መታጠብ ታጥበን ነው ሲል ጥምቀት ነው እያለ አይደለም ነው?
ስለ ዳግም መወለድ ነው የሚያወራው እዚህ ጋር።
አዎ እኮ ይሄ ዳግም ለአዲስ ልደት የሚሆነው መታጠብ ያለው ምንድን ነው?
በመንፈስ ቅዱስ ነው ሰው ዳግም የሚወለደው፣ ከውሃ አይወለድም ሰው።
መታጠብ የሚለው ጥምቀት ነው አይደለም?
መታጠብ ማለት መታጠብ ነው። ሰው በቃሉም ይታጠባል።
Okay እሺ፣ በቃሉ ነው መታጠብ የሚለውን የዚህን commentary ታመጣለህ። እኔ ደግሞ ጥምቀት ነው ይሄ መታጠብ የሚለውን አመጣለሁ።
አሀ፣ የእኛን scholar ትቀበያለሽ እንዴ?
አይደለም፣ አይደለም፣ ከአባቶች የአባቶችን ፍቺ ነው የምልህ። ለአዲስ ልደት በሚሆነው መታጠብ የሚለው ያው እኛም እናንተም አባቶችን እንቀበላለን፣ የአባቶችን ፍቺዎች እንቀበላለን እንላለና ስለዚህ በሚያግባባን ነው የምንቀጥለው እና ለአዲስ ልደት በሚሆነው መታጠብ ጥምቀት አይደለም ብሎ የፈታ አባት አምጣ፣ እኔ ደግሞ ጥምቀት ነው የሚል ከካቴና ላይ አሉ ብዙ አሳይሃለሁ።
እኛ አባቶችን ታመጫለሽ። I know that፣ አውቃለሁ አውቃለሁ። ግን ያው
አለ አይደል? ታውቃለህ። ስለዚህ ያው ጥምቀት ነው ብለን እናምናለን። አንተ ደግሞ ጥምቀት አይደለም ብለን እንድትፈታ ያዘዘ ወይም እንደዛ የጻፈልህ አባት ካለ አምጣ ይሄንን ጥቅስ በተመለከተ።
ነው አባቶች አይደሉም በሚያዙን፣ እኛ አዲስ መሰረት አንመስርት።
Sola Scriptura ላይ አባቶችን አለመቀበል አይደለም ብለኸኝ ነበር አይደል?
ጳውሎስ ራሱ
የሆነ ቤት comment ላይ። ስለዚህ ለምንድን ነው የዚህን ጥቅስ ፍቺ ከአባቶች ማትቀበለው?
ቆይ ቆይ፣ አባቶች ስልጣን አላቸው አልኩ እንጂ ሁሉን ነገር እነሱ ይፈቱልናል ማለት አይደለም።
እኮ የዚህን ጥቅስ ፍቺ ከአባቶች ማትቀበልበትን አንድ reason ስጠኝ። ለምን ሌሎች ስለ ስላሴ የተጻፉትን ምናምን ከአባቶች ልትቀበል ትችላለህ። የዚህ ጥቅስ ብቻ ሲሆን ግን እንዳትቀበል የሚያደርግ ስልጣን ምንድን ነው አንተ?
ምክንያቱም ሁል ጊዜ አባቶችን የምንቀበለው በመጽሐፍ ቅዱስ እያስተያየን ነው የምንቀበለው እንጂ በራሳቸው አባቶች እኮ ከፈለጋችሁ ሳታገቡ አትጠመቁም ያለው አሉ። ከፈለግሽ
Okay፣ አይደለም። ስለዚህ ጥቅስ ስለ doctrine ነው ማወራ፣ ስለ መዳን ስላለው doctrine።
ሳታገቡ እንዳትጠመቁ ያሉ አሉ።
ለምሳሌ እዚህ ጋር መታጠብ የሚለው መጽሐፍ ቅዱስ ላይ አለ አይደል? የእግዚአብሔር ቃል ነው። ይሄ መታጠብ ግን በጥምቀት ነው፣ አይ አይደለም፣ በቃሉ ነው።
አባቶች ሙሉ በሙሉ እንቀበል ከተባለ
ይሄ ሌላ ትርጓሜ ነው። So ትርጓሜውን የአባቶች wrong ሆኖ የአንተ right የሚሆንበት በምን መስፈርት ነው ዳኒ?
አባቶች ሳታገቡ አትጠመቁ ያሉም አሉ። ከፈለግሽ እነግርሻለሁ። ሳታገቡ እንዳትጠመቁ
እኔ መቼ ይጠመቅ የሚለው ላይ እኮ አይደለም ውይይታችን ዳኒ። መቼ ይጠመቅ የሚለው ላይ ሳይሆን ጥምቀት ይሄ አሁን እዚህ ጋር ጥቅሱ ላይ ያተኩር እስቲ አንድ ጊዜ።
አባቶችን infallible አድርገን መውሰድ የለብንም እኮ። Infallible ማለት
Infallible አይደለም፣ ማንም ሰው infallible ናቸው አላለም። Okay፣ ግን እዚህ ጋር ጥቅሱ ላይ ቲቶ 3:5 የእግዚአብሔር ቃል ነው።
Infallible የሆነን ሰው እንዴት ትጠይቅኛለሽ?
ቆይ ቆይ፣ ቲቶ 3:5 የእግዚአብሔር ቃል ነው ብለን እናምናለን ሁላችንም። ቲቶ ሶስት አምስትን ግን የሐዋርያቱ ደቀ መዛሙርት ምን ብለው አመኑት የሚለው authoritative ነው ወይስ ዳኒና የዳኒ scholar ኦች ምን ብለው አመኑት የሚለው ነው authoritative የሚሆነው የዚህ ቃል ትርጉም?
የእግዚአብሔር ቃል ነው። እኮ የትኛውን ሐዋርያ እያልሽ ነው ያለሽው? በመጀመሪያ ደረጃ ሐዋርያው እኮ ራሱ እኛ ከመሰረት By the way፣ ቆይ አንድ ነገር፣ ጳውሎስ ራሱ ተመልሶ መጥቶ ይሄን ነገር እንደዚህ ነው የጻፍኩት ብሎ ቢነግረን እንዳንቀበለው ራሱ እንዳዘዘን ታውቂያለሽ?
ለምሳሌ ሐዋርያው ቅዱስ ጳውሎስ አይደል? እስቲ አሁን እዚህ ጋር ቃል ነው የሚለውን አንተ አሳየኝ። ቃል ነው ብለህ ስለተረጎምክ መታጠብ ማለት ቃል ነው የሚለውን አሳየኝ።
አልመለስሽልኝም። የጠየኩሽን አልመለስሽልኝም። ዶክተር፣ የጠየኩሽን አልመለስሽልኝም።
ቅዱስ ጳውሎስማ በመታጠብ ነው የዳንኩት ብሎ እኮ ጻፈልን።
ጳውሎስ ራሱ ተመልሶ መጥቶ ተመልሶ መጥቶ እንዲህ ማለቴ ነው ቢለን እንዳንቀበለው ራሱ እንዳዘዘን ታውቂያለሽ?
አይ፣ የሚጋጭ ነገር አላወራም እዚህ ጋር። አሁን ጳውሎስ የዳነው በምንድን ነው አለ?
እኛም ብንሆን መላእክትም ቢሆን እኛ አሁን ከመሰረት
Focus አርግ። እሱ ሌላ ሀሳብ ነው ዳኒ፣ focus አርግ። Okay፣ አንተ እኮ ነው እንደዛ እያልክ ያለኸው አሁን።
Focus ም አድርጌያለሁ። በጣም focus አድርጌ ነው የማወራው።
ጳውሎስ በጥምቀት ድነናል እያለን ነው እዚህ ጋር። Okay፣ ለአዲስ ልደት በሚሆነው መታጠብ ድነናል እያለ ነው።
አንዴ
አንተ ደግሞ አይ በመታጠብ አልዳንክም በቃሉ ብቻ ነው ነው እያልክ ያለኸው። ስለዚህ በቃሉ ነው በመታጠብ አይደለም የሚለውን አምጣ ማስረጃ።
መጽሐፍ ቅዱስ ሲጻፍ ማለት ነው። መጽሐፍ ቅዱስ
በቃ በቃ እንዳኒ ማስረጃ የለህም፣ ግን ደግሞ የራስ ደግሞ እንትን አለ።
አላስወራም ነው ወይስ እንዴት ነው?
አዎ፣ ማስረጃ ከሌለ ወደ ሌላ ጥቅስ ለፊ በቃ አልቀበልም ማለት ትችላለህ።
No፣ አላልኩም። ማለት already የሆነ point አልተነሳም። ያን ያልተነሳውን point እንዳይነሳ እያደረግሽ ነው ያለሽው።
መታጠብ ቃሉ ነው ብሎ የፈታ ማስረጃ አለ ከአባቶች?
በቃሉ መታጠብ የሚል ቃል ላሳይሽ መጽሐፍ ቅዱስ ላይ በቃሉ
አይደለም። እዚህ ጋር ለአዲስ ልደት በሚሆነው መታጠብ የሚለው ጥምቀት አይደለም።
ወይም በመንፈስ ቅዱስ መታጠብ የሚባል ራሱ በእግዚአብሔር መንፈስ
ለአዲስ ልደት በሚሆነው መታጠብ የሚለው ጥምቀት አይደለም የሚል አሳየኝ። ቃል ነው የሚለው አሳየኝ።
እኮ። ስለዚህ ቃል እንደሚያጥብ ካመንሽ፣ መንፈስ ቅዱስ እንደሚያጥብ ካመንሽ፣ ይሄን ነገር በመንፈስ ቅዱስ የማይፈታበት ምክንያት ምንድን ነው?
ምን ነበር ጥያቄ ዳኒ? ለአዲስ ልደት የሚሆነው መታጠብ ያለው ቃሉን ነው የሚለውን አሳየኝ እዚህ ጋር የጳውሎስ ሀሳብ ላይ።
እኮ ቃሉ መንፈሱ ያጥበናል ነው እያልኩ ያለሁት። መንፈሱ እንደሚያጥብ ደግሞ ከሌላ ቦታ ላሳይሽ እችላለሁ።
መንፈሱንማ እና ብሎ እኮ እና ብሎ ነው ያያያዘው።
ስለዚህ መታጠብ በተባለ ቁጥር ጥምቀት
መታጠብ ከዛ እና በመንፈስ ቅዱስ መታደስ ሁለት ነገር ነው። አየህ፣ ዳኒ እና ስምረት ሲባል ሁለት ነው እንጂ ዳኒ ማለት ስምረት ማለት አይደለም።
መንፈሱ አያጥብም እያልሽ ነው ያለሽው? መንፈሱ አያጥብም እያልሽ ነው ያለሽው?
ጥሉ በቃ ክርስቶፎር።
አይ መልካም፣ በቃ ዶክተር ዳንዬ እናመሰግናለን። I guess back and forth ብቻ ሆነና ግን ጥሩ ውይይት ነበረና thank you፣ በጣም እናመሰግናለን ዶክተር ዳኒ ስለመጡ።
እኔም አመሰግናለሁ።